እጆቻችን በጌታ ፊት እናንሳ። ዛሬ የተወደደ ቀን ነው። ጌታ ስሙ ይባረክ። እግዚአብሔር ድንቅ የሆነ ምስጢሩን ይገልጥልናል። በተገለጠልን ምስጢር ደግሞ ከድል ወደ ድል እንሻገራለን። ከኃይል ወደ ኃይል እናልፋለን። ስለዚህ ልባችንን ከፍተን ለቃሉ፣ ልባችንን ከፍተን ለመንፈሱ ጌታ ሆይ ዛሬ እንድትጎበኘኝ እፈልጋለሁ እንበለው። ጋብዙት ሁላችሁም። መንፈስ ቅዱስ ወደዚህ ጉባኤ ይለፍ በጌታ በኢየሱስ ስም። የእግዚአብሔር ክብር በጌታ በኢየሱስ ስም ወደ ሕይወታችን ይለፍ። የጸጋው ኃይል በኢየሱስ ስም ይገለጥ። ጌታ መንፈስ ቅዱስ ይህን ሰዓት ይህን ጊዜ በጌታ በኢየሱስ ስም ላንተ አሳልፈን ሰጠን። ክብርህ በኢየሱስ ስም ይገለጥ። ኃይልህ በጌታ በኢየሱስ ስም ይገለጥ። የቃልህ ደጅ በኢየሱስ ስም ይከፈት። እዚህ ያሉ ቅዱሳን ወንድሞች እህቶች የሚሰሙ ሁሉ፣ በዚህ ሚዲያ የሚከታተሉ፣ ከዚህ ብርሃን የተነሳ በዚህ ዓመት በአዲስ አድማስ እንዲመላለሱ ጸልያለሁ። በልባቸው ውስጥ አዲስ ብርሃን እንዲወጣ ጸልያለሁ። ማንኛውም የዲያብሎስ ቀንበር የተሰበረ ይሁን። አጋንንታዊ ሥራ ሁሉ የፈረሰ ይሁን። ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለጌታ ይሁን። ባለፈው የምታስታውሱና የነበራችሁ ሰዎች በጣም ጥሩ ነገር ተካፍለናል። የመውደቅ እና የመነሳት ስፍራ በሚል ያን ምስጢራዊ ስፍራ ለማየት ሞክረናል። ያንም ስፍራ የሰው ልብ ነው ብለን ከመጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ብዙዎቻችን የምናውቀው ቃል ነው። ግን እንዴት የመውደቅና የመነሳት ዋና ስፍራ እንደሆነ ለማየት ሞክረናል። ዛሬ የዛን ተከታይ ነገር እንነጋገራለን። በሕይወቱ ብርሃን ማየት፣ በሕይወቱ ድል ማየት፣ በሕይወቱ የሚጓጓውንና የሚናፍቀውን አይነት ፍጻሜ ማየት የሚፈልግ ሰው ይሄ መልእክት በጣም እንደሚጠቅመው እርግጠኛ ነኝ። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር ቃል ፈጣሪ ከሆነው እኛን ከሰራን አምላክ የመጣ ስለሆነ ስሪታችን ከሚያውቅ፣ እያንዳንዱ ስሪታችን እንዴት እንደሚሰራ፣ እንዴት function እንደሚያደርግ፣ ምን እንደሚሰራ ከሚያውቅ አምላክ የመጣ ቃል ስለሆነ በዚህ ቃል አካሄድና መንገድ ሕይወታችን እንዲሰራ ካደረግነው የሕይወታችን ከፍተኛውን ውጤት ማግኘት እንችላለን። ኪሳራ የእኛ እድል ፋንታ አይደለም። እግዚአብሔር ስሙ ይባረክ። እንደምታውቁት ሰው ሶስት ሁለንተና አለው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የተገለጸ ሶስት ሁለንተና አለ። አንደኛው ምንድነው? መንፈስ፣ ሁለተኛው ነፍስ፣ ሶስተኛው ስጋ ነው። ስለዚህ ሰው ስንል እነዚህ ሶስት ሁለንተናዎች አንድ ላይ ተደምረው ነው። አንዱ ብቻ አንዱ ብቻ ሳይሆን ሶስቱ ሁለንተናዎች ወይም ሶስቱ ማንነቶች ተደምረው ሰው የሚባል ፍጡር እናገኛለን። ስለዚህ ሰው የሚባለው ፍጡር በአካሉ እንዴት እንደሚኖር ብቻ ቢያቅ፣ ስለ ነፍሱ ባያቅ ምን ይሆናል? ጎደሎ ይሆናል። ስለ ነፍሱና ስለ አካሉ ደግሞ እየተጠነቀቀ ስለ መንፈሱ ምንም ነገር የማያውቅ ቢሆን አሁንም ጎደሎ ይሆናል። መጽሐፍ ቅዱስን ስንመለከት እግዚአብሔር ሶስቱንም የማንነታችን ክፍሎች የፍላጎቶችን የሚሞላ ነገር ሰጥቶናል። ለምሳሌ ለአካላችን ጤንነት በመገረፉ ቁስል ምን አላችሁ ይላል? ተፈወሳችሁ ይላል። ለነፍሳችን እውቀት ሰጥቶናል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። ለመንፈሳችን ደግሞ የዘላለም ሕይወትን ሰጥቶናል። እኛ ደግሞ በእነዚህ ጉዳዮች ሰውነታችን ሙሉ እናደርገዋለን፣ እኔነታችን ማለት ነው። አንደኛው ነገር ለምሳሌ ስጋችንን ጥሩ ምግብ በመመገብ እና ጥሩ ደግሞ የሰውነት እንቅስቃሴ በማድረግ ጤንነቱን እንጠብቃለን፣ fitness ኡን እንጠብቃለን። እንዲሰራ ለምንፈልገው ነገር ብቃት እንዲኖረው እናደርጋለን። ከኛ ይጠበቃል፣ ከእግዚአብሔር የሚጠበቅ ነገር አይደለም። ሁለተኛ ነፍሳችን ደግሞ እውቀት የሌላት እንዳትሆን መማር ያስፈልገናል። እንማራለን፣ በእውቀት እንሞላለን። መንፈሳችንም እንደዚሁ ባዶ እንዳይሆን በአምልኮ ጌታ ኢየሱስ ክርስቶስን ከመቀበል ጀምሮ በመንፈስ ቅዱስ በመሞላት፣ በእግዚአብሔር ቃል በመሞላት መንፈሳችን የሚያስፈልገውን ነገር ሙሉ ስናደርገው ሰውነታችን ሁለንተናችን ሙላት ይኖረዋል ማለት ነው። ወይም ያለ እንከን ይሆናል። እግዚአብሔር ለጠራን ጥሪ፣ እግዚአብሔር ለሰጠን መልካም ስራ ብቃት ይኖረናል። አንድ ሰው በመንፈሱ ጠንካራ ሆኖ ስጋው ደካማ ከሆነ እግዚአብሔር የሰጠውን ተልእኮ ሊወጣ አይችልም። አንድ ሰው አእምሮ ባዶ ሆኖ ስጋው ጠንካራ ቢሆን እግዚአብሔር የሰጠውን ስራ ሊወጣ አይችልም። አንድ ሰው መንፈሱ ባዶ ሆኖ ስጋውና አእምሮው ጠንካራ ቢሆን የእግዚአብሔርን መስማት፣ ከእግዚአብሔር መላክ፣ የእግዚአብሔርን ሐሳብ መፈጸም አይችልም። ስለዚህ እንደ ክርስቲያን በሁለንተናችን ሙሉዋን ወደ መሆን ማደግ ይኖርብናል። ጌታ ስሙ የተባረከ ይሁን። በጌታ ያልሆን ሰዎች ካለን ደግሞ በስጋ ብቻ ተሟልተናል፣ ተሳክተናል ብለን መቀመጥ የለብንም። በመጀመሪያ ወደ ጌታ ወደ ኢየሱስ ክርስቶስ በመምጣት ለመንፈሳችን፣ ይሄ ጥልቅ ለሆነው ማንነታችን፣ ለሚራበው፣ ለሚጠማው፣ ግራ ለሚጋባው ማንነታችን እረፍት የሆነውን፣ እርካታ የሆነውን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን መቀበል ይኖርብናል። ጌታ ኢየሱስ ይህን ሲናገር አንዲት ተጠምታ በጣም ነፍሷ ትንከራተት የነበረች፣ ምንም ነገር ማያረካት ሴት፣ ትዳር ያላረካት፣ ሕይወት ያላረካትን ሴት አገኘና እኔ ከምሰጠው ውሃ የሚጠጣ ሰው ዳግመኛ አይጠማም አላት። እዚህ አንቺ የምትጠጪው ነገር መልሰሽ ትጠሚያለሽ። እንዲያውም አምስት ባልም ነበረሽ ማለት ባልንም እንደዚሁ ነገርንም እንደዚሁ እየቀያየረች የሞከረች ሴት ነች። ግን በሕይወቷ ላይ እርካታ የሌላት ሴት ነች። ጌታ ኢየሱስ ክርስቶስ በምትቀዳው ውሃ ቀረበና በዛ ተምሳሌትነት ይህን ውሃ ትቀጃለሽ፣ ትጠጫለሽ፣ ግን መልሰሽ ትጠሚያለሽ። እኔ ግን የምሰጥሽ ውሃ ዳግመኛ እንዳትጠሚ የሚያደርግ የዘላለም ሕይወት ውሃ ነው አለ። ጌታ ስሙ ይባረክ። የእሷ ብልህነት ምንድን ነው ብትሉ፣ እረ ጌታ ሆይ አለችው፣ ሰር አለችው፣ ጌታው ከእንግዲህ በኋላ መልሼ መጥቼ እዚህ እንዳልቀዳ እንዳልጠማ እንዲህ አይነት ውሃ ካለ እባክህ ስጠኝ አለችው። ጌታ ስሙ የተባረከ ይሁን። እሱ ግን ይናገራት የነበረው ስለ መንፈስ ውሃ ነው። እሷ የምታውቀው የስጋን ውሃ ነው። የጠማት ስጋዋ ይመስላታል፣ ግን የጠማት መንፈሷ ነበር። የተጠማው መንፈሷ ነበር። ኢየሱስ ነበር የመንፈሷን ጥማት ያወቀው። ስለዚህ በዚህ ቦታ ላይ ምናልባት ዛሬ እንግዳ ሆናችሁ የመጣችሁ ወይም በሚዲያ የምትሰሙ፣ ጥማታችሁን ያላወቃችሁ፣ ብዙ ነገር እየሞከራችሁ እርካታ ያጣችሁ፣ እረፍት ያጣችሁ፣ የመንፈስ ሙላትና ሙልነትን ያጣችሁ፣ ውስጣችሁ ባዶ የሆነ ሰዎች አንድ ነገር ያስፈልጋችኋል። እናንተ ሶስት ሁለንተና ነው ያላችሁ። ስጋ አላችሁ፣ አእምሮ አላችሁ፣ መንፈስ የሚባል ደግሞ የውስጥ ነገር አላችሁና የውስጥ ነገራችሁን የሚያረካው የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ሕይወታችሁ ሲገባ ነው። እርሱ ከገባ መንፈሳችሁ ይረካል። ከዛ የእግዚአብሔርን ቃል ስትጨምሩ በጸሎት፣ በአምልኮ፣ በእግዚአብሔር ቃል፣ በበጎ ስራዎች መንፈሳችን ያድጋል። ጌታ ስሙ የተባረከ ይሁን። እንደዚሁ ሰውነታችን ደግሞ በመልካም ምግብ ይበስላል ማለት ነው። አሜን ነው። ካልሆነ ግን ሁለንተናችን የሚባለው ነገር አንዱ ጎደሎ ሲሆን ሰውነታችን በጠቅላላ ጎደሎ ይሆናል። ለሁሉ ነገራችን የምንጠነቀቅ ሰዎች ልንሆን ያስፈልገናል። እግዚአብሔር ጌታ ኢየሱስ ክርስቶስ መጥቶ የሞተው ለሁሉ ነገራችን ነው። በስጋው ተገርፏል፣ በነፍሱ ተጨንቋል፣ በመንፈሱ ከእግዚአብሔር ተለይቷል። በሁለንተናው መከራን ተቀብሏል። እግዚአብሔር ስሙ የተባረከ ይሁን። የሰው መንፈስ ያለ እግዚአብሔር ሕልውና ነው ባዶ የሚሆነው። ኢየሱስ ታስታውሱ እንደሆን እግዚአብሔር ፊቱን አዝሮበት ነበር ይላል መጽሐፍ ቅዱስ። ኤሎሂም ኤሎሂም ላማ ሰበቅታኒ፣ አባት ሆይ አባት ሆይ ለምን ተውከኝ ብሎ ጮሆ ነበር። ያን የመንፈስ ባዶነትና ብቸኝነት ኢየሱስ ክርስቶስ ተለማምዶታል። ለማን ሲል? ለእኔና ለእናንተ ሲል። መንፈሳችን በእግዚአብሔር ሕልውና በእግዚአብሔር የመንፈስ ኃይልና ጸጋ ሙሉ እንዲሆን ኢየሱስ ክርስቶስ በመንፈሱ ስቃያችን ተቀብሏል። በስጋው ስቃያችን ተቀብሏል። በነፍሱ ስቃያችን ተቀብሏል። በሦስቱም ሁለንተናችን ሙሉ እንድንሆን ይፈልጋል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር ወደ ያዘልን የከበረ፣ በሁሉ ነገር እግዚአብሔር የከበረ ፍጻሜ አለው። Success እንዲኖረን ይፈልጋል። እግዚአብሔር ኢያሱን ቀርቦ ምንድን ነው ያለው? በምትሄድበት መንገድ ሁሉ እንዲከናወንልህ። እግዚአብሔር የቤት ስራ ሰጥቶታል። ያችን የተስፋ ምድር ለእስራኤላውያን ሸንሽኖ አካፍሎ እንደየዕጣ ክፍላቸው መስጠት ጥሪው ነው። እና በፊቱ ብዙ ሰራዊት አለ፣ ወታደር አለ፣ እንደዚሁም የዮርዳኖስ ወንዝ አለ። ስለዚህ ከዚህ ጀምሮ ወደፊት ስትሄድ በምትሄድበት የሕይወት ጎዳና ሁሉ እንዲሳካልህና እንዲከናወንልህ የሚያስፈልግህ ነገር አለ አለ። እግዚአብሔር ስሙ ይባረክ። ምን ማለቱ ነው? እግዚአብሔር በምትሄድበት ነገር ሁሉ እንዲሳካልህ እፈልጋለሁ ማለቱ ነው።
አሜን ነው። ስታገባ እንዲሳካልህ እፈልጋለሁ። ስትወጣ እንዲሳካልህ፣ ስትገባ በምትሄድበት ሁሉ እንዲሳካልህ ነው ያለው። በምትሄድበት ሁሉ እስኪ በሉ እግዚአብሔር በሉ እስኪ በምሄድበት ሁሉ እንዲሳካልኝ ይፈልጋል። ሳገባ የተሳካ ጋብቻ እንዲኖረኝ ይፈልጋል። ስወልድ የተሳኩ ልጆች እንዲኖሩኝ ይፈልጋል። ሳገለግል የተሳካ አገልግሎት እንዲኖረኝ ይፈልጋል። ስነግድ የተሳካ ንግድ እንድነግድ ይፈልጋል። በሁሉ ነገራችን ምን እንድንል ይፈልጋል እግዚአብሔር? ልጆቹ ነን። የእግዚአብሔር ልጆች ነን። በእርሱ መልክ ተፈጥረናል። በእርሱ አምሳል ፈጥሮናል እና በምናደርገው ነገር ሁሉ እንድንሳካ እግዚአብሔር ይፈልጋል። እንድንከናወን እግዚአብሔር ይፈልጋል። አሜን ነው። ስለዚህ እግዚአብሔር ደግሞ የምንሳካበትን የሚረባህን መንገድ የማስተምርህ፣ በምትሄድበት መንገድ የምመራህ ወይም ልትሄድበት የሚረባህን የሚለው ምን መሰላችሁ? እርባና ከሌለው ይላል። እርባና ማለት የሚረባ ማለት profitable ማለት ነው። ማለት የሚያተርፍ ውጤታማ የሚያደርግን መንገድ የምመራህ እኔ ነኝ። ጌታ ስሙ ይባረክ። ስንት ሰው በትዳሩ ውጤታማ መሆን ይፈልጋል? በጤንነቱ፣ በስራው፣ ባካሄዱ፣ ባወጣት፣ ባለን ነገር ሁሉ እግዚአብሔር ውጤታማ እንድንሆን ይፈልጋል። ስለዚህ ከእግዚአብሔር የሚማር እግዚአብሔር የሚመራው ሰው የሚረባውን ነገር ያገኛል ማለት ነው። ለዚህ ነው በዚህ ማለዳ እሁድ እሁድ መማር የምትፈልጉ ሰዎች እሁድ የጌታ እራትና ትምህርት ነው ከዚህ በኋላ። ስለዚህ ተከታታይ ነገሮችን ከኔም ከእግዚአብሔር ሰዎችም እንካፈላለን ማለት ነው። ለምን? በሁሉ ነገር እንዲሳካልን ማለት ነው። ነፍስህ እንደሚከናወን በሁሉ ነገር ምን እንዲልልህ ይላል ዮሐንስ፣ እንዲከናወንልህ እጸልያለሁ ይላል። በነፍሳችን prosper ካደረግን፣ አስተሳሰባችን ከበለጸገ በሁሉ ነገር ደግሞ ይሳካልናል። ጌታ ስሙ ይባረክ። አለመሳካት ጽድቅ አይደለም፣ ጽድቅ አይደለም። እንደ ጽድቅ መውሰድ የለብንም። መልካም ነው ብለን ማሰብ የለብንም። እግዚአብሔር እንደዛ ቢሆን ኖሮ የእግዚአብሔርን ሰዎች ሁሉ እያገኛቸው ያን ነገር አይነግራቸውም ነበር። እንግዲህ ባለፈው ሳምንት የሕይወታችን ጉዳዮች መነሻ የሆነው ምናችን ነው ብለናል? ልባችን ነው ብለናል። የትዳራችን፣ የአገልግሎታችን፣ የገንዘባችን፣ የዘላለም ሕይወታችን፣ የመሳካታችን፣ የመውደቃችን፣ የማዘናችን፣ የመደሰታችን፣ የማመናችን፣ ያለማመናችንም ሁሉ ሳይቀር መነሻው ወይም የሕይወት ጉዳዮች ሁሉ ምንጭ ልብ ነው ብለናል። ልብ የሚባለው ደግሞ ሰፊ የሆኑ ክፍሎች አሉት፣ አንድ ብቻ አይደለም። ልክ ልባችን ቀኝና ግራ ሆኖ ደም ቅዳ ደም መልስ የሚባል ነገር እንዳለው ልብ የተባለበት ይሄ የመጽሐፍ ቅዱስ ልብ የሚለው ይሄን ልብ አይደለም። ይሄ ልብ ለድሮ ሰዎች ስውር ነው፣ ድብቅ ነው። ኩላሊት ለድሮ ሰዎች ስውር ነው፣ ድብቅ ነው። እንደገና በጣም ወሳኝ ክፍሎች ናቸው። አንድ ሰው ኩላሊቱ fail ካደረገ አደጋ ነው። ልቡ fail ካደረገ አደጋ ነው። ስለዚህ እግዚአብሔርም ወይም ነቢያቶቹም ሲናገሩ፣ ለምሳሌ እግዚአብሔር ሲናገር በኤርሚያስ ላይ ምን ይላል? 9:17 ላይ የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል? እኔ ግን እንደ ስራው ሰጠው ዘንድ ልብንና ኩላሊትን ምን እላለሁ ይላል፣ እመረምራለሁ ይላል። ማለት the innermost being ማለት ነው። የሰውን የውስጥ የማይታይ ክፍል እኔ አያለሁ፣ ማንም አያየውም። ኩላሊትና ልብን ማንም ሰው ቀዶ ማየት ይችላል። እግዚአብሔር ማለት የፈለገው የሰው ስውር ሌላ አለ። ልክ እንደ ኩላሊትና እንደ ልብ ስውር የሆነ የሕይወቱን ጉዳይ የሚወስን ስውር ማንነት አለው። እኔ ግን እግዚአብሔር ያን አያለሁ አለ። ጌታ ስሙ ይባረክ። ስለዚህ ያ ስውር ማንነት ነው ሐኪም የማይፈውሰው። ያ ስውር ማንነት ነው psychiatrist የማይፈውሰው። እግዚአብሔር ብቻ የሚፈውሰው ክፍል ያ ክፍል ነው። ያን ክፍል እግዚአብሔር ከፈወሰልን ነገራችን ሁሉ ይፈወሳል ማለት ነው። ክብር ለጌታ ይሁን። አሜን ነው። ዕብራውያን ምዕራፍ 4 ላይ አዲስ ኪዳን ስለሆነ የእግዚአብሔር ቃል የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ፣ ምዕራፍ 4 ቁጥር 12 ላይ ታስታውሳላችሁ። የሚሰራ ነው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው፣ አጥንትና ጅማትን ነፍስንና መንፈስን እስኪለይ ድረስ። ሰው የሚያውቀው አጥንት የሚለው bone marrow የሚለውን ነው። እንዲያውም እዛው ላይ ያስቀመጡት አጥንት ወይም አጥንት ውስጥ ያለው ድብቅ ነገር ነው። ግን እሱን አልፎ ነፍስ እና መንፈስ ደግሞ መለየት አይቻልም። አሁንም ስንማር አንዱ አስቸጋሪው ነገር መንፈስና ነፍስን መለየት በጣም ያስቸግራል። የእግዚአብሔር ቃል ግን መንፈስንና ነፍስን የማይታየውን ማንነታችን ሳይቀር መለየት የሚችል ኃይል አለው። ጌታ ስሙ ይባረክ።
አሜን ነው። ስለዚህ የእግዚአብሔር ቃል ወደ ሕይወታችን ሲመጣ ለያይቶ ቅርጽና መልክ ይሰጠናል ማለት ነው። አሜን ነው። ለዚህ ነው መረዳትና ማወቅ ያለብን። ስንት ሰው እስኪ በሕይወቱ መከናወን ይፈልጋል? ስለዚህ እሁድ እሁድ ስትመጡ ደብተር ማስታወሻ እየያዛችሁ ነው። ለምን? ስትጽፉት የሚገባችሁ ነገር ስላለ፣ ከዛ ቅር ያላችሁ ነገር ካለ ደግሞ ሚዲያው ላይ ተከታተሉ፣ ኦዲዮ ውሰዱ፣ መኪናችሁ ውስጥ አዳምጡ። እግዚአብሔር ስሙ የተባረከ ይሁን። ዛሬ ደግሞ የምናየው እንግዲህ ከተግባራዊ ነገር አንጻር እናያለን፣ ወይም ተግባራዊ ወደ ሆነው ነገር ዛሬ እንመጣና ተግባራዊ ነገር እንመለከታለን። በሕይወታችን ልባችን ያለውን ስፍራ ከተግባራዊ ነገር አንጻር በደንብ መረዳት እንድትችሉ አንዳንድ ነገሮችን ትንሽ ጠለቅ ለማለት ግድ ይሆንብኛል። በጣም አልጠልቅም፣ ግን ትንሽ ጠለቅ ብዬ መናገር እፈልጋለሁ። በዚህ አጋጣሚ እንዳትሰናከሉ፣ ከመጽሐፍ ቅዱስ ብቻ ነው ትምህርቱ የመጣው። ማለት ከሌላ አስተምሮ ከምናምን ምናምን እንዳይመስላችሁ። በተቻልኩት መጠን መጽሐፍ ቅዱስ ያስረዳኝና የገለጠልኝ እንጂ በፍጹም ከሌላ ዓለም አስተምሮ የመጣ አይደለም፣ እንዳይመስላችሁ ማለት ነው። አንዳንድ ሰዎች የተለያየ ነገር ስለሚያውቁ ያን ከዛ የተቀዳ እንዳይመስላቸው። ከሁሉ በላይ የሆነው ማኑዋል አለ። ጌታ ስሙ ይባረክ። ሰዎች ሰውን ለማወቅ በጣም እየጣሩ ነው እና የመሰላቸውን ለማድረግ እየሞከሩ ነው። አእምሮውን ለማወቅ ከዛ ስጋውን ለማወቅ እየሞከሩ ነው። ግን ምንም መሞከር የማያስፈልገው የሰራን እግዚአብሔር ሁሉን ያውቃል። ጌታ ስሙ ይባረክ። ስለዚህ ወደ ሰራን እግዚአብሔር ስንመጣ የእኛን ሶስት ሁለንተና ካወቅነው በሶስት ሁለንተናችን ምን ማድረግ እንዳለብን ይገባናል ማለት ነው። ጌታ ስሙ ይባረክ። ለምሳሌ ቢበላው የሚጎዳውና ለጤንነቱ አደጋ የሚሆን ነገር እንደሆነ ያወቀ ሰው የማይበላቸው ነገሮች አሉ። እኛ አሁን ያገኘነውን ሁሉ አንበላም፣ እናውቃለን። ያን ሁሉ ወደ ውስጣችን ብናስገባ ሰውነታችን ሊቋቋመው እንደማይችል እንደሚገለን እናውቃለን። ብዙ ሰዎች ግን መንፈሳቸው የሚገለውን ነገር አያውቁም፣ ይበሉታል ማለት ነው። ነፍሳቸው የሚገለውን ነገር አያውቁም፣ ይበሉታል። ያወቁት አካላቸውን ብቻ ስለሆነ፣ እኔና እናንተ ግን ነፍስና መንፈሳችንን የሚገድል ወይም ነፍስና መንፈሳችንን የሚያበረታ የሚገነባ ነገርን ለይተን ካወቅን የተለየ የማንሆንበት ምክንያት የለም። ጌታ ስሙ ይባረክ። ለዚህ ነው ትምህርቱ የሚያስፈልገን። እንግዲህ የሕይወታችን ውድቀትና ስኬት የሚጀምረው ከልባችን ከሆነ እንዴት ነው ልባችን የሚስተካከለው? ጎናችሁ ያለውን ሰው በሩቅም ቢሆን ውድቀትና ስኬትህ የሚጀምረው ከልብህ ከሆነ በሉት። ልብህ የውድቀትም የስኬትም ማሳ ከሆነ ልብን እንዴት ነው ማስተካከል የሚቻለው? ሃሌሉያ! እስኪ ልብ መስተካከል ይችላል በሉ። ልብ መሰልጠን ይችላል በሉ እስኪ። አዎ፣ የዕብራዊው ጸሐፊ ምን ይላል? ጠንካራ ምግብ ግን በስራ የሰለጠነ ልብ ላላቸው ነው ይላል። ጠንካራ ምግብ ማለት እናንተ ከጊዜው አንጻር አስተማሪዎች ልትሆኑ ሲገባችሁ እንደገና ወተት እንድትጋቱ ትፈልጋላችሁ ይላል። ዕብራውያን ምዕራፍ 5 ላይ ቁጥር 13 ምን ይላል? ቁጥር 12 ጀምራችሁ አንብቡት። ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው። በክርስትና እንግዲህ ወተት የሚባል አለ፣ ጠንካራ ትምህርት የሚባል አለ ማለት ነው። አሁን እንግዲህ እሁድን ወደ ጠንካራ ትምህርት እያመጣ ነው። ጌታ ስሙ ይባረክ። ወተት ከመጋት ልንወጣ ነው ማለት ነው። ስሙ የተባረከ ይሁን። ሃሌሉያ። አንዱ አዲስ አድማስ ይሄ ነው። ጌታ ስሙ ይባረክ። በዚህ ዓመት ጠንካራ ምግብ ትበላላችሁ ማለት ነው። አሜን ነው። አያቅለሸልሻችሁም፣ አያስመልሳችሁም፣ አያውካችሁም። አሜን ነው ወይ? ስሙ ለዘላለም ይባረክ። ወተት የሚጋት ሁሉ ምንድን ነው ይላል? ሕፃን ስለሆነ የጽድቅን ቃል አያውቅምና። በክርስትና ሕይወት ዝም ብሎ ወተት እየተጋተ ማለት ይሆንልሃል፣ አሜን፣ እጅን ጫንብኝ ምናምን እንደዛና እንደዚህ እያለ የሚሄድ ሰው ምን እየተጋተ ነው ማለት ነው? አዎ፣ ዳግመኛ ተወልደሃል፣ አዎ ተወልጃለሁ፣ እዛች ጋር የሚቀር ሰው ወተት እየተጋተ ያለ ሰው ነው። እልፍ ብሎ ግን ጠንከር ያለ ምግብ የሚበላ ሰው ነው የጽድቅን ቃል መለየት የሚችለው ማለት ነው። አሜን ነው። የምን ቃል? የጽድቅን ቃል መለየት የሚችል ከወተት ያለፈ ሰው ነው። ከወተት ያለፈ ሰው ነው። ስለዚህ ከዚህ በኋላ ከወተት ያለፈ ምግብ መብላት እንጀምራለን።
ቀጥሎ ምን ይላል? ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ የሚለው የሰለጠነ ልቦና ላላቸው፣ ልብ ይሰለጥናል ማለት ነው። ይለምዳል፣ train ይደረጋል። ስለዚህ ዛሬ ማለዳ ልባችንን ማሰልጠን እግዚአብሔር ያስተምረን በኢየሱስ ስም። በሚቀጥለው ሳምንት አንድ ሌላ ተግባራዊ ነገር አሳያችኋለሁ። ብዙዎች የጥንት አባቶቻችን ይጠቀሙበት ነበር፣ አሁንም የሚጠቀሙበት አለ። ልባቸውን ለማሰልጠን የሚያደርጉት ታክቲክም አለ። ምክንያቱም ምግብ በእጃችሁ ነው የምትበሉት። መጀመሪያ ልጅ መጉረስ አይችልም፣ ይንዘላዘልበታል ምናምን እና ብዙ ጊዜ ታውቃላችሁ፣ እንጾማለን፣ እንዴት እንደምንጾም የሚያስተምረን ሰው የለም። እናነባለን፣ እንዴት እንደምናነብ የሚያስተምረን ሰው የለም። ማንሰላሰል አለብን፣ እንዴት እንደምናሰላስል የሚያስተምረን ሰው የለም። የጥንት ሰዎች ግን ይሄን እንደ አንድ አስፈላጊ ነገር ዝም ብሎ ህዝቡን አይተውትም። ዝም ብሎ ህዝቡን እንደ መሰለ ጸልይ፣ እንደ መሰለ ጹም፣ እንደ መሰለ አንብብ፣ እንደ መሰለ አይሉ። በጣም ታታሪዎች ናቸው። ለዛ ነው የጥንት ሰዎች deep የሆነ ነገር አሁን እና አትናቴዎስ፣ ጎርጎሪዎስ ወይም ደግሞ ባስሌዎስ እነዚህ የሚባሉ ትልልቅ የጥንት አባቶች በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን፣ በአራተኛው ክፍለ ዘመን የነበሩ ናቸው። አሁን ያለውን አስተምሮ የቀረጹት፣ አሁን ያለውን በአጠቃላይ church እየሄደችበት ያለውን የቀረጹት እነሱ ናቸው። አሁን እየተነሳ ያለውን የሐሰት ትምህርት ተቋቁመው ያኔ ያን የሚያሸንፍ እስካሁን ድረስ defend የሚያደርግ ነገር ያመጡ እነዛ ሰዎች ናቸው። ለምን? በጣም የተረዱ ሰዎች ናቸው። በዚህ ነገር ህዝቡንም እንደዛ ያስተምሩ የነበሩ ሰዎች ናቸው። ያ ዘመን እንዲያውም በአስተሳሰብ ደረጃ በሐሳብ ደረጃ የልቀት ዘመን ነበር። እግዚአብሔር ወደዚህ እንደሚያመጣ እናምናለሁ። የአሁኑ በጣም የችኮላ ዘመን ነው። ስለዚህ እግዚአብሔር ልባችንን ማሰልጠን ይፈልጋል። እስኪ ልቤ ይሰለጥናል በሉ እስኪ። አዎ፣ ማለት መጸለይን አሁን ትግል የሆነባችሁ ሰዎች፣ ማንበብ ትግል የሆነባችሁ ሰዎች፣ ማንሰላሰል አንድ ቀን ታንሰላስላላችሁ፣ ከዛ በኋላ አያንሰላስልም ልቦናችሁ። ግን አንዴ ካሰለጠናችሁት በኋላ ግን you don't know ዝም ብላችሁ አሁን እኔ አሁን አያለው ለምሳሌ ፓስተር ሩት እኔ ዝም ብዬ መኝታ ክፍል ቁጭ ብዬ እሷ አንዳንዴ ታወራለች። ድንግጥ ብዬ ስሰማት ግን የሆነ መንፈሳዊ ነገር ነው የምታወራው። ይሄን ግን የዛሬ ምናልባት 5 ዓመት እያደረገችው አልነበር። አሁን መሰልጠኑ ላይገባት ይችላል፣ ግን already ሰልጥኗል። አንድ ነገር habit ሲሆናችሁ ሲሰለጥን ለእናንተ ሸክም አይደለም። እያረጋችሁት እንዳለ እንኳን አታውቁም። እያረጋችሁት እንዳለ፣ እያንሰላሰላችሁ እንደሆነ፣ confess እያረጋችሁ እንደሆነ አታውቁም። በቃ walk እያረገች ትናገራለች፣ ባፏ ትናገራለች፣ ትንሽ ዝም ትላለች፣ ትናገራለች፣ አያታለሁ። እና አንዳንድ ጊዜ ስል እሷ ዝም ብላ ትቀጥላለች፣ እኔን ያናገረችኝ እየመሰለኝ ማለት። ማበድ አይደለም ይሄ። ክብር ለጌታ ይሁን። ይህ ነው ሰው እኮ ይላል ብቻውን እየሄደ እንትኑ ይታየዋል። ያ የበደለው ሰውዬ ይታየዋል። አንዳንዱ ደግሞ ብቻውን እየሄደ እንትኑ ሽሮ በርበሬው ምኑ ሲጎድል ይታየዋል። ወይ ጉድ ይላል። መንገድ ላይ ያጋጥሟቸው አያውቅም እንደዚህ? ሰው ከጎኑ አለ ብላችሁ ወይ ስልክ እያወራ ነው ብላችሁ ስታዩ ስልክም የለም ሰውም የለም። ከምኑ ጋር ነው እያወራ ያለው? እና ያው ነገር ውሃ ቅዳ ውሃ መልስ ይሆንበታል ያ ሰው ማለት ነው። ከዛ ችግር አይወጣም። ልብ ሲሰለጥን ግን ከችግር ያወጣናል። ስሙ ለዘላለም ይባረክ። ያልተቀየረ ልብ መልካም ነገር ማፍለቅ አይችልም። ያልተቀየረ ልብ መልካም ነገር ማፍለቅ አይችልም። ምንጭ ነው ብለናል። ያ ምንጭ ካልተቀየረ መራራ ምንጭ ጣፋጭ ነገር መስጠት አይችልም አለ ያዕቆብ ሲናገር። ጌታ ኢየሱስ ደግሞ ሲናገር ምን አለ? ዛፏን ጣፋጭ ፍሬዋን ጣፋጭ አድርጉ አለ። ምን ማለቱ ነው? ዋናው ዛፉ ካልተቀየረ ፍሬው ሊቀየር አይችልም አለ። ልብ እንግዲህ ያ ምንጭ ነው ማለት ነው። ምንጭ ነው። የህይወት ጉዳዮች የሚቀዱበት ስለሆነ ልብ ላይ መቀየር ያለበት ነገር መቀየር ይኖርበታል። ልብ እንዲቀየር የመጀመሪያው ነገር ጌታ ኢየሱስ ክርስቶስን መቀበል ነው። አሜን ነው። ማንን መቀበል ነው? ወደ እግዚአብሔር መመለስና ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል የመጀመሪያው ዋናው ነገር እንዲቀየር ያደርገዋል። ዋናው አካሉ ማለት ነው። በአዲስ ኪዳን ካርዲያ የተባለ፣ ካርዲያ ያሉት ይሄን ለማለት አይደለም።
ግን ዋናው አካሉ ይቀየራል። ይሄንም በሕዝቅኤል መጽሐፍ እንደምታስታውሱት ሕዝቅኤል ላይ ተጽፎ ታገኙታላችሁ። የምታስታውሱ ሰዎች ሕዝቅኤል 36 ላይ የእግዚአብሔር ቃል የሚነግረን አለ። የልብ መለወጥ እንዴት እንደሚመጣ ማለት ነው። ልብ እንዴት እንደሚለወጥ ሕዝቅኤል 36 ከቁጥር 24 ጀምሮ ብታነቡ የምታገኙት ነገር አለ። ምን ይላል? አዲስ ልብ ምን እላቸዋለሁ ይላል። ሕዝቅኤል 36 26 ላይ አዲስ ልብ እሰጣቸዋለሁ፣ አዲስ መንፈስ በውስጣቸው አኖራለሁ፣ የድንጋዩ ልብ ከስጋችሁ አወጣለሁ፣ የስጋንም ልብ ምን አደርጋቸዋለሁ? እሰጣቸዋለሁ። አንድ ሰው ጌታ ኢየሱስን ሲቀበል ምን በሕይወቱ ሆኗል ማለት ነው? የድንጋይ ልብ ወይም ያ ድንጋያማ ቦታ ላይ ተዘራ የተባለው ልብ ወጥቷል ማለት ነው። ጌታ ስሙ ይባረክ። በጌታ በኢየሱስ የሆናችሁ ሰዎች ሁሉ ልባችሁ ድንጋይ አይደለም። ባፋችሁ እንደዛ ብላችሁ አትናገሩ። ድንጋይ ነው ልቤ ስበረው ጌታ ሆይ አትበሉ። ልባችሁ ድንጋይ አይደለም። ጌታ ኢየሱስን ስትቀበሉ አዲስ ልብ ተሰጥቷችኋል። አዲስም መንፈስ በውስጣችሁ እንዲኖር ተደርጓል። ምንድን ነው ታዲያ ችግሬ ካላችሁ ግን እዛ ልብ ላይ የሚጻፈው ነገር፣ ወደዛ ልብ ውስጥ የሚገባው ነገር ነው መስተካከል ያለበት። አሜን ነው። ያ ነው መስተካከል ያለበት። ጌታ ኢየሱስን ያልተቀበለ ሰው ግን ድንጋይ ነው ልቡ። አሁን ብዙ ዓለማውያን ሰዎች ገብቷቸዋል። በድንግዝግዝ ያሉ ቢሆኑም ሜታፊዚክስ በሚባል በተለያየ ፍልስፍና የሰው አእምሮ ጉዳይ ጭናጭልና በድንግዝግዝ እየተረዱት ነው። የሆነ በዳበሳ ለመድረስ እየሞከሩ ነው ፈላስፎቹ ማለት ነው። ነገር ግን ዋናው ልብ አልተለወጠም። ስለዚህ አሁን አንድ መጽሐፍ በቅርብ ጊዜ አነበብኩኝ። የዛሬ ስንት ዓመት አግኝቸው ነበር፣ ግን ድንገት አገኘሁትና አነበብኩ። በጣም ይገርማችኋል። የእምነት ቃልን እንዴት አድርገው እንደሚናገሩ ይገርማችኋል። መጽሐፍ ቅዱስ ላይ ያለውን የጌታ ኢየሱስ ክርስቶስን ቃል ሰው በልቡ አምኖ የሚለው ሁሉ ይሆንለታል የሚለውን ማለት ነው። ያን እንዴት እንደሚናገሩ በጣም የሚገርም ነው። በኋላ ግን እያነበብኩት ሲሄድ ሰዎቹ አማኞች አይደሉም። የክርስቲያን ሳይንስ የሚባል ፍልስፍና አለ። የዛ ተከታዮች ናቸው። ማለት አንድ አምላክ የሚባል ሳይሆን ያለው ሰው ሁሉ አምላክ ነው፣ ግን ሕግ አለ። ያን ሕግ ከተከተለ አምላክ ይሆናል፣ ገዢ ይሆናል ብለው እና ጌታ ኢየሱስ ክርስቶስ ያን ሕግ ያወቀና የገባው ከሰዎች መካከል ቀደም ብሎ ገብቶት ያን ሕግ ያከናወነ ነው። እኛም እንደሱ ማድረግ እንችላለን ከገባን ብለው በድብስብስ የሚጥሩ፣ የሚለፉ፣ የሚተጉ ግን ምንም ነገር ማያገኙ ባዶዎች ናቸው። እንደዛ እንዳትለፉ አደራ እላችኋለሁ። ከንቱነት ነው። አንድ አምላክ አለ፣ ጌታ ስሙ ይባረክ። የሕግ ሁሉ ባለቤት የሆነ ማለት ነው። ሕጎች የሚሰሩት ከሱ ጋር ስንስማማ ብቻ ነው። ያለሱ ሕይወት የሚሰራ ሕግ የለም። መስሏቸው ነው፣ አይሰራም። ለጥቂት ጊዜ ሲሞክሩት የሚሰራ ይመስላቸዋል እና እንደሚሰራ ያወራሉ፣ ያስተምራሉ፣ ሕዝብም ሰብስበው እንደ ሃይማኖት ማለት ነው። እና በጣም ገረመኝ። የቃል ኃይል ብለው ያስተምራሉ። የጌታ ኢየሱስ ክርስቶስን ትምህርት እየጠቀሱ ማለት ነው። እና እኛ ስናስተምር የለ እንዴ? ምንድን ነው ልዩነቱ? አያችሁ፣ ልብ ካልተለወጠ፣ ለዚህ ነው እንቆቻችሁን በእሪያዎች ፊት ምን አትበሉ አለ፣ አትጣሉ። አንዳንድ መገለጦች እንቆች ናቸው። ዳግመኛ ለተወለዱ ብቻ የተፈቀዱ ናቸው። ሰው ከእግዚአብሔር ጋር right ሲሆን፣ ትክክል ሲሆን ሊያደርገውና ሊያስበው የሚገባ ብቻ ነው። ከእግዚአብሔር ጋር ሳይስማማ ማሰብም ማወቅ የማይገባቸው ጉዳዮች አሉ። እነዚህ ሰዎች ግን ከእግዚአብሔር ጋር ሳይስማሙ፣ የሰው ልብ አመፀኛ ነው። እግዚአብሔርን አይፈልግም፣ ሕጉን ግን ይፈልጋል። የሚያበለጽገውን ሕግ፣ የሚያሳካውን ሕግ፣ ባለጤና የሚያደርገውን ሕዝብ፣ ለዘላለም የሚያኖረውን ሕግ ይፈልገዋል። ግን እግዚአብሔር ደግሞ ጻድቅ ስለሆነ እስከ ኃጢአትህ አልፈልግም ስለሚል፣ እስከ አመፃህ አልፈልግም ስለሚል፣ ከእኔ ጋር ኅብረት እንዲኖርህ ነው የፈጠርኩ ስለሚል እግዚአብሔርን ግን አይፈልግም። ስለዚህ ብዙ ፍልስፍና ይሞካክራል ያለ እግዚአብሔር ለመሳካት ማለት ነው። ግን ድካም ነው ወገኖቼ። Finally ባዶ ሆኖ ነው የሚያገኘው። ሞክሮ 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 መንፈስ ቅዱስ የለም። የሕጉ ሁሉ ባለቤት ጌታ ስሙ ይባረክ። መንፈስ ቅዱስ ግን ሲገባ አዲስ ልብ ይሰጣል። አዲስ ልብ ሳይኖር አእምሮን መለወጥ ይሞከራል፣ የተወሰነ ሊቻል ይችላል። ዋናው ስላልተለወጠ ግን ዞሮ ያው ነው የሚሆነው። ጌታ ኢየሱስ ምን አለ? አቁማዳውን አዲስ ወይኑን አዲስ አድርጓል። አቁማዳው መቀየር አለበት ማለት ነው። አሜን ነው። አቁማዳው ከተቀየረ በኋላ ደግሞ አቁማዳው ማለት ልባችን ውስጥ ምን እንደሚገባ ማስተካከል ይኖርብናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 16 ከፍሬያቸው ታውቋቸዋላችሁ፣ ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። እንደዚሁም ማቴዎስ 15 ላይ እንደምታስታውሱት ሰው ከሰው ልብ የሚወጣው ሰውን ያረክሰዋል ብሎ ጌታ ኢየሱስ ተናግሯል። እግዚአብሔር ከሰው ጋር መኖር አልችልም ያለው በሰው ልብ ክፋት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። ዘፍጥረት ምዕራፍ 6 ቁጥር 5 ላይ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። ይሄን አየና እግዚአብሔር ከዚህ ሰው ጋር መኖር አልፈልግም አለ። እግዚአብሔር ያየው የሰውን ምንድን ነው ያየው? ስራውን ነው ያየው? ንገሩኝ፣ ምኑን ነው ያየው? ልቡን ነው ያየው። እመጣላችኋለሁ። እግዚአብሔር ያየው ልቡ ስራውን አየ። እግዚአብሔር ስራን ከእጃችን ላይ አይደለም የሚያየው። ስራን ከእግራችን ላይ አይደለም የሚያየው። ስራን የሚያየው ከልባችን ውስጥ ነው የሚያየው። አመፅን ከልብ ውስጥ ነው የሚያየው። ክፋትን ከልብ ውስጥ ነው የሚያየው። ጽድቅንም ከልብ ውስጥ ነው የሚያየው። ለዚህ ነው ሰው በልቡ አምኖ ያለው ይጸድቃል። እግዚአብሔር የሚያየው ልብ ውስጥ ያለን ነገር ነው። ለእግዚአብሔር ልብ ውስጥ ያለ ነገር ያለ ነገር ነው። ልክ ለእኛ በዚህ ዓለም ላይ ያለ ነገር ያለ እንደሆነ ሁሉ ለእግዚአብሔር ደግሞ ልብ ውስጥ ያለ ነገር ያለ ነገር ነው። ለሱ ተጨባጭ ነገር ነው። አሁን መጽሐፍ ቅዱስን አሳያችኋለሁ፣ ይገርማችኋል። ለዛ ነው ሰው በልቡ ያመነዝራል ብሎ የተናገረው። አንዲትን ሴት አይቶ የተመኘ በልቡ ከእሷ ጋር ምን ብሏል? እግዚአብሔር ሲያይ ሰውየው ተኝቶ ነው የሚያየው፣ ሲረክስ ነው የሚያየው። ሐሳብ አይደለም ለእግዚአብሔር፣ real ነው ያ ነገር። እየሰማችሁ ነው ወይ? ህይወት የሚጀምረው እዛ ክፍል ነው ማለት ነው። ይሄኛው መገለጫ ነው። ምናልባት ሌላ ጊዜ እንግዲህ እንደዚህ የምንማር ከሆነ ሌላ ነገር አሳያችኋለሁ። Level ኦች አሉ፣ እነሱን አሳያችኋለሁ በእግዚአብሔር ቃል ማለት ነው። እንደዚህ አለ። የማቴዎስ ወንጌል ነው እሱን ቅድም ያነበብኩላችሁ። ኦሪት ዘፍጥረት 6:5 ላይ እንደዚህ አለ። እንግሊዘኛውን ብታነቡት ደግሞ በጣም ጥሩ ነው። ምን ይላል? ምን ይላል መሰላችሁ? God saw that the wickedness of man was great in the earth ይላል። የት ነው ያየው ግን? And that every imagination of the thoughts of his heart was only evil continually ይላል። ምንድን ነው የሚለው? የሰው ልብ imagination፣ ሰው በልቡ ውስጥ imagine የሚያደርገው ነገር፣ እሱን ሚስጥር እነግራችኋለሁ፣ ክፉ እንደሆነ አየ ነው የሚለው። ስለዚህ እግዚአብሔር ከሰው ጋር መንፈሴ እየታገለ ከዚህ ክፋት ጋር አይኖርም ብሎ እግዚአብሔር ከሰው ተለየ። የሰውም ሕይወት ዕድሜው 120 ሆነ ማለት ነው። እግዚአብሔር ያየው ልቡን ነው። እግዚአብሔር መልሶ ምዕራፍ 8 ቁጥር 21 ላይ፣ ዘፍጥረት ምዕራፍ 8 ቁጥር 21 ላይ እግዚአብሔርም መልካሙን መዓዛ ሸተተ። የማንን? የኖህን ማለት ነው። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም። ለምን? ሰው ዳግመኛ ካልተወለደ በቀር፣ ልቡ ድንጋይ የሆነው ልቡ ካልተለወጠ በቀር ሊሻሻል እንደማይችል ስለማውቅ ከሰው ማንነት ተነስቼ ምድርን ከረገምኩ ምድር መኖር አትችልም ማለቱ ነው። ስለዚህ እግዚአብሔር ምን አለ? ምድርን ከእንግዲህ በኋላ ምን አልላትም አለ፣ አልረግማትም። ለምን? ሰው ከልጅነቱ ጀምሮ ልቡ ምንድን ነው አለ። ታዲያ መርገም አይደል እንዴ የነበረበት? ምድርን እየረገመ እየረገመ ከሄደ ዓላማዋን ልትወጣ አትችልም። የሰው ልብ መለወጥ አለበት ማለቱ ነው። ጌታ ስሙ ይባረክ። ምን ይላል መሰላችሁ? በደንብ አንብቡት። ምን ይላል? ምድር ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና፣ ደግሞም ከዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። የሰው ለምንድን ነው ማልመታው? ሰው የመመለስ ተስፋ የለውም። ዳግመኛ መወለድ አለበት። ሰው የመሻሻል ተስፋ የለውም እና ይህን ቅጣት ያን ቅጣት እያመጣሁ ልለውጠው አልችልም ማለቱ ነው። እግዚአብሔር ስሙ የተባረከ ይሁን። ስለ ልብ ያለውን የእግዚአብሔር መረዳት አያችሁ። ጌታ ስሙ ይባረክ። ያው የፈጠረው ነው እግዚአብሔር ማለት ነው። እግዚአብሔር ያለው እንግዲህ ሰው ክፉ ከማሰብና ክፉ ከማድረግ የማይመለስ ስለሆነ የሰውን ድርጊት ተከትዬ ምድርን አልረግምም፣ ምክንያቱም የሰው ልቡ ስለተበላሸ መልካም ነገር ሊያፈልቅ አይችልም ነው ያለው እግዚአብሔር። በእነዚህ ክፍሎች እዚህ የልቡ ሐሳብ የሚለው፣ የሰው የልቡ ሐሳብ ክፉ የሚለው በእንግሊዝኛው imagination ተብሎ የተተረጎመው በዕብራይስጥ ምን ይባላል መሰላችሁ? እኛ ጸ ማለት እንችላለን፣ እነሱ አይሉትም። የጸር ይባላል ወይም የሰር ይባላል።
YETSER በዕብራይስጥ ማለት ነው። Imagination የሚለው የሰር፣ YETSER ምን ማለት ነው? ትርጉሙ አስደናቂ ትርጉም ነው። የሰር ማለት የልብ ሐሳብ ውጤት፣ የልብ ጽንስ ማለት ነው። ምን ማለት ነው? የልብ ሐሳብ ውጤት፣ የልብ ጽንስ ማለት ነው። ልባችን የቀረጸው ነገር ማለት ነው። አንድ ሸክላ ሰሪ ጭቃ ያቦካና ጭቃ አብኩቶ ይቀርጻል አይደለም? ጭቃ አብኩቶ ምን ያደርጋል? አሁን ሸክላ ሰሪውን አሁን በአማርኛ አነጋገር ብንወስደው አይደለም ግን ብንወስደው ምንድን ነው የሚሆነው? ሸክላ ሰሪ ምለውን ልተውና ሸክላ አለ፣ ሸከለው ማለት እንችላለን። ሸክላ ሰሪውን ደግሞ verb ብንሰጠው ድርጊቱን ሸክላውን ሸከለው ማለት እንችላለን። አሁን እዚህ ጋር እንደዚህ አይነት ቃል ታገኛላችሁ። የሰር የሚባለው ነገር ምንድነው? ሸክላው ነው ማለት ነው። ሸክላው የተቀረጸው ነው። ግን ደግሞ ያሳር ደግሞ አለ። ያሳር YATSAR፣ ያኛው E ነው፣ ይሄኛው A ትተኩታላችሁ። ይሄኛው የሰር ነው፣ ያኛው ያሳር ነው። ያሳር መቅረጽ ማለት ነው። የሰር የተቀረጸው ነገር ማለት ነው። ቀራጭ ቀረጸው ማለት ነው። ስለዚህ እግዚአብሔር የልባቸውን የሰር አየ። በልባቸው ውስጥ የቀረጹትን ነገር ምን አለ? አየ። አሮንም እኮ አሮንን ሲጠይቁት ሌላ ጊዜ ካገኘው አሳያቸዋለሁ። እነሱ እንዳሉት አደረገላቸው የሚለው በልባቸው እንዳሰቡት የሚል ትርጉም አለው። ጣዖት እንፈልጋለን በፊታችን የሚሄድና ቅረጽልን ሲሉት እሱ ወርቃቸውን ሁሉ ተቀበለና አቀለጠና ልክ እነሱ እንዳዩት አደረገላቸው ይላል። ልባቸው ውስጥ እንዳለው ማለት ነው። ጣዖት አምልኮ የሚጀምረው ልብ ውስጥ ነው። ስግደት የሚጀምረውም ልብ ውስጥ ነው። እየሰማችሁ ነው ወይ? ስለዚህ እዚህ ጋር እግዚአብሔር imagination አይቶ ተጸየፈ፣ አይቶ ጠላው፣ አይቶ ተቆጣ የሚለው የልባቸው ውስጥ ሐሳባቸውን የሚለው ሐሳብ የሚለው አማርኛ ነው እንጂ ዕብራይስጥ የሚለው ግን እንደ ሸክላ የተቀረጸ ነገር ነው። Exist የፈጠሩት፣ በልባቸው ውስጥ የፈጠሩት፣ በምኞታቸው የጸነሱት፣ በምኞታቸው በልባቸው ውስጥ እንዲኖር exist እንዲያደርግ ያደረጉት ነገር ነው። ከኔ ጋር ናችሁ ወይ? ልብ እንደዚህ አይነት capacity አለው። አፍ የመናገር አቅም እንዳለ ሁሉ፣ አእምሮ የማሰብ አቅም እንዳለ ሁሉ፣ የሰው ጥልቅ የሆነው ልብ ደግሞ እንደዚህ የማድረግ ኃይል አለው። እሱን ማወቅ ያስፈልጋል። እንደዚህ የማድረግ ኃይል አለው። ካላወቅነው ግን ሳናውቅ ሲሰራብን ነው የሚኖረው። ካወቅነው እንቆጣጠረዋለን ማለት ነው። እናሰለጥነዋለን። እንደዚህ አይነት ቅርጽ አትቅረጽ እንለዋለን። እንዲህ አይነት ነገር አትይ እንለዋለን። እግዚአብሔር ስሙ የተባረከ ይሁን። አሜን ነው። ከኔ ጋር አላችሁ? ከኔ ጋር ናችሁ? ስለዚህ ለመረዳት እንዲመች እንደዚህ ልበላችሁ፣ ቅርጽ መቅረጽ ብለን ማየት እንችላለን። የሰር ያሰር ማለት ቅርጽ መቅረጽ። ልብ አንዱ ስራው ምንድን ነው? ቅርጽ ምን ማድረግ፣ ሐሳብ ማሰብ የሚለውን በደንብ እንድንረዳው ቅርጽ መቅረጽ ብላችሁ መውሰድ ትችላላችሁ። ሸክላ ሰሪ ጋር ሄዳችሁ simple ነው። Dictionary እዩት። እኔን ጥያቄ የሚፈጠርባችሁ ሰዎች ካላችሁ የዕብራይስጥ dictionary፣ የ Bible dictionary ሂዱና እዛው ላይ እነዚህ ክፍሎች ላይ ዘፍጥረት ላይ ያለውን በ dictionary እዩት። To mold ይላል። ለምሳሌ መቅረጽ የሚለውን to form ይላል። ወይም ደግሞ ያን ቃል የት የት ቦታ ላይ ስራ ላይ ውሏል፣ form ማድረግ mold ማድረግ ካላችሁ እግዚአብሔር ሰውን ከምድር አፈር አበጀው። ማበጀት የሚለው ቃል እና imagination የሚለው ቃል አንድ አይነት ቃል ነው። የሰው የልቡ ሐሳብ የሚለውና ሸክላ ወይም የተበጀው ነገር አንድ ነው። ማበጀት የሚለውና ያሳር የሚለው ነገር አንድ ነው። ግልጽ ነው እያልኳችሁ ያለ። እግዚአብሔር ሰውን ከምድር አፈር ያሳር ነው ቀጥሎ ያለው። አበጀው የሚለው ያሳር ነው። የተበጀው ነገር ግን በእግዚአብሔር ልብ ውስጥ እያለ የሰር ነው ማለት ነው። ግልጽ ነው እያልኳችሁ ያለ። ጥሩ ማጥኛዎች ስላሉ ጎበዝ የሆናችሁ ሰዎች መጽሐፍ ቅዱሳችሁን እንደዚሁም ማጥናት ትችላላችሁ። ስለዚህ የሰር የምንለው የልብ ሐሳብ ውጤት ሲሆን የልብ ጽንስ ወይም ልባችን የቀረጸው ነገር ነው ማለት ነው። Imagination, to imagine የሚል ቃል አለ አይደል? በእንግሊዝኛ To imagine ማለት imagine ማድረግ ነው። Imagination ግን already ያለቀው ነገር ነው። ሸክላ ያለቀው ነገር ነው። ሸክላውን መስራት ግን ሂደቱ ነው። ስለዚህ እነዚህ ሁለቱ ቃሎች የተያያዙ ናቸው ማለት ነው። ልባችን እንደዚህ አይነት ስፍራ ነው ወገኖቼ። ይህን ቃል ጥቅም ላይ የዋለበትን ቦታ አለፍ አለፍ ብላችሁ እንዳልኩት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሄዳችሁ ማየት ትችላላችሁ። እግዚአብሔር በሰው ልብ ውስጥ ያለውን ክፋት አየ የሚለውን ደግሞ ዘፍጥረት ምዕራፍ 6 ቁጥር 5 ላይ ሄዳችሁ ብታዩ ምንድን ነው የሚነግረን? Imagination ምን መሆኑን ይነግረናል። Imagination is the product of the thoughts of the heart። እንግሊዘኛው እንደዛ ነው የሚለው። Imagination ምንድን ነው? The product of the thoughts of the heart ማለት ልብ ሲያስብ የሚፈጥረው ነገር ማለት ነው። Imagination የሚለው ሀሳብ ሳይሆን ልባችን ሲያስብ የሚፈጥረው ነገር ማለት ነው። እግዚአብሔር ስሙ ይባረክ። እምነት ምንድን ነው? እምነት ሰው የእግዚአብሔርን ቃል በመገለጥ በልቡ ሲቀበል በልቡ ውስጥ የሚፈጠረው ነገር ነው። ከሱ ልብ አይደለም የሚመነጨው፣ ከእግዚአብሔር ቃል ነው የሚመጣው። የእግዚአብሔር ቃል በልቡ ውስጥ ሲበራለት ምስል ይፈጥርበታል። ያ ምስል faith ይባላል። እየሰማችሁ ነው? የታመመ ሰው እንደተፈወሰ ይታየዋል፣ በእግዚአብሔር ቃል ማለት ነው። በቃ simple ይሆናል፣ ምንም natural ይሆናል። ድሃው ድህነቱ እንደዚሁ፣ ማንኛውም የእግዚአብሔር ቃል የመጣው ነገር ልቡ ውስጥ ምስል ይፈጥርበታል፣ imagination ይፈጥርበታል። ድንገት ያ ብርሃን ሲገባ ማለት ነው። ያን ጊዜ አሁን ስለ ኢየሱስ ሲሰበክልን፣ ኢየሱስ የመስቀሉ ነገር ሲሰበክ እንዴት እንዳዳነን ውስጣችን ስዕል ይሳላል። ለዛ ነው ኢየሱስ እንደተሰቀለ ሆኖ በልባችሁ ምን ተብሎ ነበረ? ተስሎ ነበር። አሁን ማን ነው አዚም ያደረገባቸው አለና፣ አዚሙ ምንድን ነው ያደረገባቸው? ከእምነት ወደ ሕግ አመጣቸው። ስዕሉን ከውስጣቸው አጠፋባቸው። ጳውሎስ ራሱ በኤፌሶን ላይ በኋላ እመጣበታለሁ የተናገረው ነገር አለ። እንግዲህ ተፈጥሯዊ ሰዎች ይህን ጥልቅ ምስጢር ሰውን ከፈጠረው ከእግዚአብሔር መማር አልቻሉም። አሁን እያወራው ያ ሆኖም ግን ቅድም እንዳልኩት በድንግዝግዙ ካስተውሎት፣ ከ observation፣ ካስተውሎት ነው። እነሱ ከ observation ተነስተው በተለያየ የፍልስፍና ዘርፍ ይህን ለመረዳት እየሞከሩ ነው። አሁን እያልኳቸው ያለውን እና በንግዱ ዓለም apply እያደረጉ፣ በሌላው ነገር apply እያደረጉ፣ የእግዚአብሔር ቤት ደግሞ ሕዝቡን ድንዝዝ አድርጎ አስቀምጦ ማለት ነው። እየሰማችሁ ነው። እንደዚህ ካሰብክ New Age ነህ፣ እንደዛ ነህ፣ እንደዛ ነህ። ተወረን አለቀን በእነሱ ራሱ ማለት ነው። እውነቴን ነው የምነግራቸው። ተወረን እኛ ያ እውነት የሌለን ያህል፣ እኛ ያ ጥበብ የሌለን ያህል፣ ከነሱ ቀድመን ያላወቀን ያህል። ክርስቲያኖች ክርስትና ሕይወት ከማንነታችን እጅግ የራቀ ይመስል ይህን ነገር መንካት አንፈልግም። ክርስትና ሕይወታችን ከስጋችን ከነፍሳችንና ከመንፈሳችን እጅግ የራቀ ግንኙነት የሌለው ነው የሚመስለን። ስለ ምግብ ብዙ እናውቃለን ከሰውነታችን ጋር ግንኙነት ስላለው። ግን ሶስቱን ስሪታችን ካላወቅን ወገኖቼ፣ ስለ መንፈሳችን፣ ስለ ነፍሳችን፣ ስለ ስጋችን ካላወቅን መንፈሳዊነታችን ከነዚህ ጋር እንግዳ አይደለም፣ ሊሆን አይችልም። ያለ እነዚህ ሊሆን አይችልም። ከኔ ጋር ናችሁ? አግኝታችሁኛል? አግኝታችሁኛል ወይ? ስለ እነዚህ ነገር ማወቅ አልፈልግም፣ ይሄ የ New Age ነው፣ ይሄ የነዛ ነው፣ ይሄ የዛኛው ነው ብለን ቁጭ አድርገን ዝም ብለን መንፈሳዊ መሆን ብንፈልግ የሚቻል ነገር አይደለም። መንፈሳዊነት በመንፈሳችን፣ በነፍሳችን፣ በስጋችን የሚተገበር ጉዳይ ነው። በዛ ነው መንፈሳዊ የሚሆነው። ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ምን አለ? ምን አለ? ስለ መንፈሳዊ ሰው ሲናገር መንፈሳዊውን ሰው እግዚአብሔር እንደሚያስተምረው ማን አውቆት አለና፣ ስጋዊ ሰው ወይም ተፈጥሯዊ ሰው የእግዚአብሔር ነገር ሞኝነት ነው፣ ለመንፈሳዊ ሰው ግን አይደለም አደለ? ከዛ ቀጥሎ ያለውን ታስታውሳላችሁ። እኛ ግን አለ የክርስቶስ ምን አለን አለ? አእምሮ፣ ልቦና ነው የሚለው እዛ ላይ ልብ ነው የሚለው፣ አእምሮ አለን፣ የክርስቶስ አእምሮ አለን። ኤፌሶን ምዕራፍ 4 ላይ ደግሞ ምን አለ የእግዚአብሔር ቃል? በመንፈሳችሁ አእምሮ ታደሱና ተለወጡ አለ።
ያለዛ አይሆንም ለማለት ፈልጎ ነው። ጌታ ስሙ ይባረክ። ከኔ ጋር ናችሁ? የእግዚአብሔር ቃል የሚናገረውን በአግባብ ስንመለከት የሚያስደንቅ ነገር አሁንም እናያለን። ዘዳግም 31 ቁጥር 21 ላይ አንድ እውነት ላሳያችሁ። እንደዚህ ይላል እግዚአብሔር በሙሴ በኩል፣ ዛሬ ወደ ማልሁላችሁ ምድር መቼ መቼ ገና ሳላገባቸው፣ ዛሬ ወደ ማልሁላቸው ምድር ገና ምን ሳልላቸው፣ ሳላገባቸው፣ ሳይገቡ ገና እዛ ምድር የሚያስቡትን ሐሳብ አውቃለሁና። ገብተው የሚያስቡትን፣ አሁን አልገቡም፣ ዛሬ አልገቡም። ሳላገባቸው ግን ከገቡ በኋላ የሚያስቡትን ሐሳብ አውቃለሁና ይላል። አሁን አንዳንዴ እግዚአብሔር እንዴት ነው ቀድሞ ሰውን ይሄ የኔ አይሆንም የሚለው ብለን እናስባለን። እግዚአብሔር ግን ሰውን ገና ሳይፈጠር ሊፈጠር ባለው ማንነት ውስጥ ያሰበውን ነገር ያውቃል። እየሰማችሁ ነው? የሚያስቡትን ሐሳብ አውቃለሁና ከልጆቻቸው አፍ አትረሳምና፣ እቺ መዝሙር ማለት ነው። ብዙ ክፉ ነገርና ጭንቀት በደረሰባቸው ጊዜ ይህቺ መዝሙር ምስክር ሆና በፊታቸው ትመሰክራለች። በጣም አስደናቂ ነገር ነው። እዚህ ጋር እንግዲህ አማርኛ ሊያስቸግራችሁ ይችላል፣ ግን በጣም አስደናቂ ነገር ነው። እግዚአብሔር እያለ ያለው ምንድን ነው? እኔ ወደ ማልህላቸው ምድር ገና ሳይገቡ ዛሬ ላይ ሆኜ ሲገቡ የሚያደርጉትን ነገር አውቄዋለሁ። ለምን? አሁን በልባቸው ውስጥ አስበውታል። በዚያን ጊዜ ይቺ መዝሙር፣ አሁን እየነገርኳቸው ያለችው መዝሙር ከልጆቻቸው አፍ ስለማትጠፋ ካሰቡት ሐሳብ የተወለደው መከራ ሲደርስባቸው ይህ መዝሙር ምስክር ይሆናቸዋል። እግዚአብሔር አሁን እያየ ያለው ምናቸውን ነው? ንገሩኝ። ምናቸውን እያየ ያለው? በልባቸው ውስጥ ያለውን ምን ሐሳብ ምንለውን ግን ሲገቡ ያደረጉትን ነገር አላደረጉትም፣ ግን በልባቸው ውስጥ ዛሬ ተደርጓል። አንዳንዶቹ ኢብን እንደዛ እንደተመኙ ሁሉ ላያውቁ ይችላሉ። በአሁኑ በዚህ ቅድም በድንግዝግዝ በሚያስቡ ሰዎች ያልኳችሁ subconscious፣ superconscious የሚሉት ክፍል ማለት ነው። ድንግዝግዝ ስለሆኑ የተለያየ ስም የሚሰጡት ማለት ነው። Consciously አያውቁም፣ ግን ተመኝተዋል already። Consciously አያውቁም። ይሄኛው አእምሯቸው አልተገነዘበውም ምን እንደተመኙ፣ አላወቁትም ምን እንደተመኙ። ብዙ ሰው የሚጨነግፈው፣ ብዙ ሰው የሚወድቀው፣ ብዙ ሰው የማይሳካው፣ ብዙ ሰው የተለያየ በሽታ የሚመጣበት በዚህኛው አእምሮ ማሰቡን የማያውቀው የውስጠኛው አእምሮ ግን የተመኘውና የፈለገው ቀርጾ ያስቀመጠው በሽታ አለ፣ ውድቀት አለ፣ ኪሳራ አለ፣ ኃጢአት አለ፣ አመፅ አለ። እግዚአብሔር ያን ክፍል ነው መፈወስ የሚፈልገው። አሜን አትሉም? የላችሁም? ያን ክፍል ነው እግዚአብሔር መፈወስ የሚፈልገው፣ ልቦና የሚባለውን ክፍል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ትንቢተ ኤርምያስ ቅድም ነግሬያችኋለሁ፣ 17 ቁጥር 9 የሰው ልብ ከሁሉ ይልቅ ተንኮለኛ እጅግ ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ፣ ልቡ ብሎ እንደ መንገዱ ይላል። ከዛ በኋላ ስራው ማለት ነው። እንደ መንገዱ እንደ ስራው ፍሬ ይሰጥ ዘንድ ስራውን አያለው አይልም። እንደ መንገዱ እንደ ስራው ፍሬ ይሰጥ ዘንድ ልብን እመረምራለሁ። እየሰማችሁ ነው? ከእኔ ጋር ናችሁ ወይ? እግዚአብሔር ምንድን ነው ያለው? የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው እንደ መንገዱ የሚለው ስራው ማለት ነው። እንደ ስራው፣ መንገድ ማለት ውጫዊ ነው። ስራው ማለት ውጫዊ ነው። የተናገረው ነገር፣ ያደረገው ነገር፣ የፈጸመው ነገር ነው። እንደ ስራው እሰጥ ዘንድ የልብን እመረምራለሁ። የማየው ግን ስራውን ሳይሆን ምኑን ነው? ልቡን ነው። እንደ ስራው እሰጠው ዘንድ። ኢብን እንኳን መልካም አድርጎ እግዚአብሔር ለሰው መልካም ላያደርግ ይችላል ማለት ነው። ልቡን ያያል ማለት ነው። እየሰማችሁ ነው? ከኔ ጋር ናችሁ? ልቡን ያያል። የሳኦልና የዳዊት ልዩነት እዛ ጋ ነው። እንደዛ ብዬ ልለፈው። ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። እንግዲህ የሰው ውስጠኛና ሚስጥራዊ ማንነቱ ልብ እንደተባለ ሁሉ ኩላሊትም ተብሏል እዚህ ቦታ ላይ። ይህ እንግዲህ ሐሳብ፣ ይህ ደግሞ ይሄ አሁን ማወራችሁ ነገር በአዲስ ኪዳን በሚገርም ሁኔታ ተገልጿል። ብሉይ ኪዳን ውስጥ ብቻ አይደለም። ባለፈው ለመነካካት ሞክሬያለሁ። ኤፌሶን ምዕራፍ 4 ቁጥር 17 ላይ ስትሄዱ እንግዲህ አሕዛብ ደግሞ በአእምሯቸው ይላል። አእምሮ የሚለውን አስምሩበት መጽሐፋችሁ ላይ። በአእምሯቸው ከንቱነት፣ ከንቱ ማለት ባዶነት፣ emptiness፣ vanity፣ ባዶነት፣ ከንቱነት፣ የማይጠቅምነት፣ የማይረባነት ማለት ነው። በአእምሯቸው ከንቱነት እንደሚመላለሱ፣ የሚመላለሱት እንደ አእምሯቸው ነው። ግን አእምሯቸው ምንድን ነው? ከንቱ ነው። ስለዚህ ስራቸው ምን ይሆናል ማለት ነው? ንገሩኝ። ስራቸው ምን ይሆናል? ሰው ልቡ ከንቱ ከሆነ ስራው ምን ይሆናል? ሐሳቡ ከንቱ ከሆነ ስራው ምን ይሆናል? ሐሳቡ ታማሚ ከሆነ ህይወቱ ምን ይሆናል? ንገሩኝ። ምን ይሆናል? ታማሚ ይሆናል። ሐሳቡ የወደቀ የከሰረ ከሆነ ህይወቱ የወደቀ የከሰረ ይሆናል። እንግዲህ አሕዛብ አለ በልባቸው ከንቱነት ወይም በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲያ እንዳትመላለሱ እላለሁ። ለምን? እናንተ ልባችሁ ተፈውሷል። ልባችሁ ከንቱ አይደለም። ዳግመኛ ተወልዳችኋል። እግዚአብሔር ስሙ ይባረክ። ልባችሁ ድንጋይም አይደለም፣ ከንቱም አይደለም። ነገር ግን ልባቸው ከንቱ የሆነባቸው፣ ልባቸው ድንጋይ የሆነባቸው ሰዎች ስላሉ እንደነሱ እንዳትመላለሱ። ሃሌሉያ። እስኪ በሉ እንደነሱ አልመላለስም በሉ እስኪ። እነሱ የሚመላለሱት ከአእምሯቸው ከንቱነት፣ ከልባቸው ድንጋይነት በመነጨ፣ በተወለደ፣ በተጸነሰ ሐሳብ ነው የሚመላለሱት። እኔና እናንተ ግን ከእግዚአብሔር በተወለደ ልብ ሌላ ነገር ልናመነጭ እንችላለን። አሜን ነው። በረከት ማመንጨት እንችላለን። ሕይወት ማመንጨት እንችላለን። ራእይ ማመንጨት እንችላለን። ለቀጣዩ ትውልድ ፈውስና ጤንነት የሚሆን ነገር እኮ ልባችን ውስጥ ተቀርጾ እግዚአብሔር ሊያየው ይችላል። አሜን ነው ወይ? አዎ፣ ቅናትህን አይቻለሁ ብሎ ሊመጣ ይችላል እግዚአብሔር። ልብህን ውስጥ ያለውን የቀረጽከውን ነገር አይቻለሁ፣ I will grant you ብሎ እግዚአብሔር ጸሎትህን ሊመልስ ሊመጣ ይችላል። አሕዛብ ግን ያን ማድረግ እንዳይችሉ ልባቸው እንደዛ አይደለም። በልባቸው ከንቱነት ነው ዝሙት የሚያደርጉት። በልባቸው ከንቱነት ነው በሰው ላይ በጥላቻና በግድያ የሚነሱት ወገኖቼ። እኔና እናንተ እንደዛ አይነት ልብ አይደለም የተሰጠን። ግን ምን input እንደምናደርግበት process እንዲያደርግ፣ process አድርጎ product እንዲያወጣ፣ imagine እንዲያደርግ ምንድን ነው የምንሰጠው የሚለውን ነገር ማወቅ ያስፈልጋል። ባዶ ካረግነው ሌላ ነገር ይገባል ማለት ነው። ሰውን የሚያረክሰው ወደ ልቡ የሚገባ እንጂ በአፉ የሚገባ አይደለም ነው ያለው አይደለም። ሰውን የሚያረክሰው ወደ ልቡ የሚገባ፣ ከዛ ከልቡ የሚወጣው ነገር ነው። ለዛ ነው ከምትሰሙት ነገር ምን በሉ አለ፣ ተጠበቁ አለ። ለምን? ልባችሁን ያረክሳል። የልባችሁን ምኞት ያበላሸዋል። የምታዩት ክፉ የሆነ ነገርም እንደዚሁ ነው። አሁን በአሁኑ ጊዜ በብዙ ሀገሮች ወጣቶች ተነስተው gun ገዝተው ከዛ ሰው ሂደው የሚገሉት ሲያዩ የተጸነሰባቸው ጽንስ ድንገት ይወለዳል። አንድ ሰው ፖርኖግራፊ ቁጭ ብሎ የሚያይ ሰው፣ ፖርኖግራፊ የሚያይን ሰው ሁሉ በተጠንቀቅ ተቆጣጠሩት። እንደዛ እንደሚያይ ከገባችሁ አደጋ ሰው ነው ያ ሰው፣ ተስሎበታል። ፖርኖግራፊ የሚያዩ ሰዎች፣ I'm so sorry to say this፣ ምንም ነገር ሊያደርጉ ይችላሉ። የሚያዩት ነገር ምንም ነገር እንዲያደርጉ፣ በልቦናቸው ውስጥ ከንቱ ሐሳብ እንዲያስቡ የሚያደርግ ስለሆነ ሰዋዊነታቸውን እንዲክዱ ነው የሚያደርጋቸው። ዝምድና አያውቁም፣ ትልቅ ትንሽ አያውቁም፣ ወንድ ሴት አያውቁም። ወደ ከንቱነት ነው የሚነዳቸው። ዓላማው ምንድን ነው? ይሄ እንደዚህ እየተፈበረከ አሜሪካ ሀገር ውስጥ ሁለት valley ዎች አሉ። አንደኛው Silicon Valley የሚባለው ነው። Silicon Valley እንደምታውቁት ቴክኖሎጂ ነው የሚወጣበት። ሁለተኛው የ pornography valley አለ። ዓላማቸው እንደዛው ነው። እንደዛኛው እንደ ቴክኖሎጂው ዓለምን ደግሞ ሰይጣን በዚህኛው ረድፍ ደግሞ የዓለምን አእምሮ ባዶ ማድረግ ማለት ነው ስራው። እና ከንቱን ነገር በሰው ልብ ውስጥ እንዲጸነስ በማድረግ እርስ በርሱ እንዲህ አውሬ እንዲሆን የሚያደርግ ነው ፖርኖግራፊ ማለት። ረጭ ብላችሁ ትፉት። እየሰማችሁ ነው። ይሄ እንደዛ ነው ዓላማው፣ ያ ነው። ስለዚህ አንድ ሰው ዝም ብሎ ሳያስበው ቁጭ ብሎ ሲያይ ከቆየ ውስጡ ይጸንሳል። የጸነሰውን ነገር anywhere ይወልደዋል ማለት ነው። Anywhere ማንም ጋር ሊወልደው ይችላል ያን ነገር። ለዚህ ነው የምንሰማውና የምናየውን ነገር ጥንቃቄ ማለት ውስጣችን ገብቶ ስዕል እንዲፈጥር መፍቀድ የለብንም። የሚያስጎመጅ አድርገው የሚያቀርቡት ስንጎመጅ እንደምንጸንስ ያውቃሉ። በፊልም ልጆቻችሁ ፊልም ቁጭ ብለው ያያሉ፣ ይጎመጃሉ። ፊልም ሲያዩ ውስጣቸው ይጎመጃል። ልክ እንደ ያዕቆብ በጎች ማለት ነው። የያዕቆብ በጎች በጎመጁ ጊዜ ጸነሱ ማለት የውስጥ ፈቃዳቸው ጥልቅ ማንነታቸው ሲከፈት ለዛ ነገር ያን ያዩትን ነገር ውስጣቸው ተሳለ። የምትሰሙትና በሙዚቃ ሊሆን ይችላል፣ በፊልም ሊሆን ይችላል፣ በስብከትም ሊሆን ይችላል። የምትሰሙት ነገር ስሜታችሁን ሁሉ የሚወስድ ከሆነ ድንገት ሊጸነስ ይችላል፣ በጎውም መጥፎውም ማለት ነው። ስለዚህ ከመጥፎ ነገር ስሜት ተወስዶ ከመስማት መጠበቅ ይኖርብናል። አሜን ነው። እስኪ መልካም ነገር መውለድ የሚፈልግ ሰው ይወለድባችሁ በኢየሱስ። እግዚአብሔር ልባችሁን ይጠቀመው። መንፈሳችሁን እግዚአብሔር ይጠቀመው። አእምሯችሁን እግዚአብሔር ይጠቀመው። የመልካም ነገር መጸነሻ ስፍራ ያደርገው። ለትውልድ ረፍት የሚሆን ነገር ከልባችሁ ይጸነስ በኢየሱስ ስም። በቃ የእግዚአብሔርን ቃል እኮ ስናንሰላስል ስናጠና፣ አንዳንድ ጊዜ እግዚአብሔር ሰዎችን ታሪክ ራሱ ስናነብ የእግዚአብሔር ሰዎች ጌታ የተጠቀመባቸውን ትልልቅ ነገር ደግሞ በምድር ላይ በቤተ ክርስቲያን ሰርቶ ያለፉ ሰዎች በመስጠት ሊሆን ይችላል፣ በአገልግሎት ሊሆን ይችላል። መልካም ያደረጉ ሰዎችን biography፣ autography ስታነቡ እና ምስጥ ስትሉ ሳታውቁት የሆነ ጽንስ ይገባባቸዋል። ለትውልድ የምትወልዱት ማለት ነው። ጌታ ስሙ ይባረክ። አንዳንዶቹ ደግሞ የዘረኝነት ጽንስ ይጸንስባቸዋል። በጣም ተምረው ሁሉ ሰልጥነው የዘረኝነት ጽንስ የሆነ ቦታ ነው የተጸነሰባቸው። ያን ለመውለድ ሲምጡም ሲያስምጡም ታያላችሁ። እነዚህን ሰዎች በማሰር መለወጥ አይቻልም፣ በመደብደብ መለወጥ አይቻልም፣ በምንም መለወጥ አይቻልም። አንለስ እግዚአብሔር በምሕረቱ ብዛት ያን ልብ ካልቀየረ በቀር ማለት ነው። ጠባችን እዛ ላይ መሆን የለበትም ሰዎቹ ጋር። እንግዲህ ምን አለ? አሕዛብ በአእምሯቸው ምን እንደሚመላለሱ ከንቱነት ሲመላለሱ የምታዩት ምልልስ የመነጨው ከንቱ ከሆነ አእምሯቸው ነው። 18 ቁጥር ላይ ላንብብላችሁ። እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት፣ ልባቸው የሚለው ዋናውን ነው፣ ሐሳባቸውን አይደለም። ደንዳናነት ጠንቅ ልቦናቸው የልብ ክፍል ነው። ደግሞ ይሄ ልባቸው አለ፣ ልቦናቸው አለ። ልብና ልቦና ይለያያል። በሉ እስኪ። ልብ ዋናው ነው፣ ሁሉን ክፍል የያዘው ማለት ነው። ልቦና ግን የልብ አንድ ክፍል ነው። በዚህ በግሪክ ቃል ዳይኖያ የተባለ ነው። ማለት imagination፣ ቅድም ያልነው የዘር የተባለው ነገር የሚጸነስበት ክፍል ነው። ስለዚህ ያ ክፍላቸው ጨለመ ነው የሚለው። ያ ዳይኖያ ልቦናቸው ጨለመ፣ መልካሙን ነገር ማየት ተሳናቸው፣ በጎውን ነገር መመኘት አቃታቸው። ለምን? ልቦናቸው ከደንዳናነቱና ካለማወቅ የተነሳ ምን ብሏልና ጨለመ ማለት ማየት አይችልም። ስለዚህ ጳውሎስ ለቅዱሳን ሲጸልይ በኤፌሶን ምዕራፍ 1 ቁጥር 17 ላይ የማስተዋል ወይም ይሄ ዳይኖያ የሚባለው የልቦናችሁ ክፍል your understanding enlighten እንዲሆን እጸልይላችኋለሁ አለ። ጌታ ስሙ ይባረክ። የልቦናችሁ አይኖች እንዲበሩ፣ ልቦናችሁ ያለው እዛ ላይ ይሄ ክፍል ነው። ይሄ imagine የምታደርጉበት የልቦና ክፍል እንዲበራላችሁ ጸልያለሁ። ዛሬ ይብራ በኢየሱስ ስም፣ ይብራላችሁ በጌታ በኢየሱስ ስም። በአንድ ሰው እና በሌላ ሰው መካከል ያለ የመሳካት ያለመሳካት፣ የትልቅ ፍጻሜ የትንሽ ፍጻሜ። አንዳንዱ ሰው በአእምሮ በጣም ትልቅ ነው፣ ትልቅ ነገር ያስባል፣ ትልቅ ነገር ያቅዳል። ልቡ ግን ትንሽ ነው ወገኖቼ። የልብ አንዳንድ ሰዎች ያልተማሩ፣ ዩኒቨርሲቲ ያልገቡ፣ ሰርቲፊኬት የሌላቸው፣ ልቦናቸው ግን imagine ማድረግ የሚችሉ እህቶቻችን፣ ወንድሞቻችን የሚገርማችሁ ነገር ቢሊየነር ሆነዋል። አደለ እንዴ? ሚሊየነር ሆነዋል በንግዱ ዓለም። የተማረው ደግሞ አእምሮ ብዙ ያውቃል፣ ልቡ ግን ጨለማ ይሆንበታል። Imagine ማድረግ ያቅተዋል። እግሩን የሚመራ ልብ ነው። የጻድቅ ሰው ልብ እግሩን ይመራል ይላል፣ አፉን ያስተምረዋል ይላል። አፉን ማለት እግሩን ማለት ነው። የሚያደርገውን ነገር የሚመራው ልቡ ነው። ጌታ ስሙ ይባረክ። ልቡ ይመራዋል። ያየውን ወደ ሐሳብ ያመጣዋል። በልቡ ያየውን ወደ ሐሳብ ያመጣዋል። እጄ እንዴት ይጨብጠው፣ እግሬ እንዴት ይራመደው፣ እንዴት ወደ ወረቀት፣ እንዴት ወደ አካል ላምጣው የሚለው ልቡ መጀመሪያ ያየውን አእምሮ ልቡን ያያል። ብዙ ሰው ውጩን ነው የሚያየው። አእምሮ ውጩን ያያል። እንትና እዚህ ጋር ትልቅ ህንፃ ሰራ፣ እኔም መስራት አለብኝ። የቱን ነው ያየው? ውጩን ነው ያየው። እንትና እንደዚህ አይነት ትምህርት እየተማረች ነው፣ እኔም እሱን ትምህርት ተምሬ መሳካት አለብኝ። የቱን ነው ያየው? አሁን ውጩን ነው ያየው። ብልህ ሰው ግን ልቡ ውስጥ የሚሳለውን፣ ሰው ያቆመውን ህንፃ ሳይሆን ልቡ ያቆመውን ህንፃ ነው የሚያየው። እየሰማችሁ ነው ወይ? ልቡ የጸነሰውን፣ ሰው ጸንሶ የወለደውን ነገር አይደለም፣ እርሱ በእግዚአብሔር ቃል ይጸንሰዋል። ጌታ ስሙ ይባረክ። አሜን ነው ወይ? ከዛ አእምሮው የሰውን ሳይሆን የማንን ያያል?
የራሱን ያይና ወደ ወረቀት፣ ወደ እቅድ፣ ወደ ትግበራ ይቀይረዋል። አእምሮ ነው የሚቀይረው። የዛን አምጥቶ ለመቀየር ሲሞክር ግን መሄድ ያቅተዋል። ከልቡ አይደለማ የተወለደው፣ ያቅተዋል። የት ይሂድ? አገልግሎት ብትሉ፣ ንግድ ብትሉ፣ ትዳር ብትሉ፣ everything በዚህ principle ነው የሚመራው ወገኖቼ። ከኔ ጋር ናችሁ ወይ? ከዛ እግዚአብሔርስ judge የሚያደርገው ከምንድን ነው? ከባለቤትነት ነው። ይሄ copyright አለው። ልብ copyright አለው። ልብ ምን አለው? Copyright አለው። ከባለቤትነት፣ ከልብህ ጸንሰህ የወለድከውን ነገር እግዚአብሔር ይፈርዳል። ከልብህ ጸንሰህ ያደረግከውን ነገር እግዚአብሔር ይፈርዳል። ስለዚህ የሰውን ስራ አይተህ ጽንስ እንዲሆን ሳይሆን ከእግዚአብሔር ከመጣ፣ በቃሉ የሚመጣው ከማን ነው የሚመጣው? ደስ የሚለው በቃሉ የምትጸንሱት ሁሉ ከማን የሚመጣ ነው? የእናንተ የሆነውን ነው። ስታነቡ ስታነቡ የሌላ አይመጣባችሁም። እኔ ይኸውላችሁ በዚህ መጽሐፍ ውስጥ በሉ እስኪ፣ ትዳሬ አለ በሉ እስኪ፣ ቤቴ አለ፣ አገልግሎቴ አለ፣ ንግዴ አለ፣ ሕይወቴ አለ በሉ እስኪ አለ። እዚህ ውስጥ የቢሊየን የትሪሊየን ሰዎች ሕይወት፣ አገልግሎት፣ ጥሪ፣ ሁሉ ነገር አለ እና እያነበባችሁ የእናንተ ያልሆነው እንደዛ አይመጣም። ግን የእናንተ የሆነው ጋር ሲደርስ እግዚአብሔር ያን ብርሃን ይለቀዋል። ጌታ ስሙ ይባረክ። ፎቶ እንደ ማንሳት ማለት ነው። ልባችሁ ያነሳዋል። እችማ የኔ ናት ትላላችሁ። ይሄንማ ማድረግ አለብኝ በሕይወቴ፣ ይሄን ሳላየውማ መሞት የለብኝም። ለምን? እግዚአብሔር ከሰማይ ከመንፈሱ በልባችሁ በኩል ብርሃን ላከ። ጌታ ስሙ ይባረክ። አጸነሳችሁ ማለት ነው። ግን ይህን የማታደርጉ ከሆነ ግን ሌላ ጽንስ ነው የምትጸንሱት። የሰው አይታችሁ ትጸንሳላችሁ። Judgment ኡም እንደዛው ይሆናል። ከጊዜ አንጻር ግልጽ ይመስለኛል። ለዛሬ ይበቃኛል። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ስለዚህ የሚቀጥለው ሳምንት እንግዲህ ይሄን ልብ እንዴት አድርገን በእግዚአብሔር ቃል እናሰልጥነው፣ ምንድን ነው በዕለት በዕለት ማድረግ ያለብን የሚለውን እናያለን። በጣም የእግዚአብሔርን ቃል አሁን እንግዲህ እንደተረዳነው የእግዚአብሔር ቃል seed ነው። ጌታ ይመስገን። ዘር ነው በሉ እስኪ። አዎ፣ ጴጥሮስ ከማይጠፋ ዘር ምን ብላችኋል አለ። እርሱም የማን ቃል ነው አለ። ያን ግሪክ ቃል ብታዩ sperm ነው የሚለው፣ ዘር የሚለውን ማለት ነው። የወንድ ዘር ከሴት የእንቁላል ጋር ተገናኝቶ ነው የሆነ ፍጡር የሚፈጠረው። የእግዚአብሔር ቃል ደግሞ የመልካም ነገር ሁሉ ምንድን ነው? ዘር ነው። ዘሩም የእግዚአብሔር ቃል ነው ይላል። ስለዚህ ልባችን መልካም ነገር እንዲጸንስ ወይም የእግዚአብሔር ቃል ጽንስ እንዲሆነን ምንድን ነው ማድረግ ያለብን? መጸነስ እንድንችል። እኔ ናፍቄያለሁ እንዲህ እንዲህ አይነት ትምህርት ማስተማር። ጌታ ስሙ ይባረክ። ከዛ Bible ን እንዴት እናጠናለንስ ብንማር አይበጀንም? አሁን ራሱ Bible እንዴት እንደሚጠና ስል ራሱ ትርጉሙ ዝም ብሎ ሊሆን ይችላል። ዝም ብሎ ሊሆን ይችላል። የእግዚአብሔር ሕዝብ ግን በዚህ ዘመን ያጣው የእግዚአብሔርን ቃል እንዴት አድርጎ እንደሚበላ ማወቅ ነው ያጣው። በየቤቱ እንዴት ነው? በኮቪድ ጊዜ እንደዛ እንዲሆን ፈልጌ ነበረ። ሰዎች በየቤታቸው እንዴት የእግዚአብሔርን ቃል ያጥኑ የሚል ማለት ነው። እና ደግሞ እንደዚህ ብርትት ብለን ከቀጠልን የሚቀጥለው በኋላ ደግሞ የእግዚአብሔርን ቃል እንዴት እናጠናለን እናያለን ማለት ነው። ደከም ካለን ግን ወደዛው እንመለሳለን። ማን ሞኝ አለ አይደለ እንዴ? ተነስተን እንጸልያለን። ጌታ ስሙ ይባረክ። ሃሌሉያ። እጆቻችሁን አንሱና እግዚአብሔርን አመስግኑ፣ አመስግኑት። ሰውነታችሁን አንቀሳቅሱ። ለአንድ ሰዓት ያህል ቁጭ ብላችኋል ቢያንስ ከኔ ጋር። ሃሌሉያ። ውጭ ያላችሁ ድምፄ ይሰማል? ይሰማል? አይሰማም? የእናንተ ድምፅ ካላችሁ ወይ በእጅ። ተባርካችኋል። ውጭ ያላችሁ ስሙ ይባረክ። ተባርካችኋል። ውጭ ያላችሁ ሃሌሉያ። ውስጥ ያላችሁስ ተባርካችኋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ስሙ ለዘላለም ከፍ ከፍ ይበል። ሃሌሉያ። በዚህ የተለወጠ ልብ በሉ እስኪ። አዲስ አድማስ አያለው በሉ እስኪ። አዲስ አድማስ ይታየኛል። አዲስ የስኬት አድማስ ይታየኛል። አዲስ የከፍታ አድማስ ይታየኛል። አዲስ የሕይወት አድማስ ታይቶኛል በሉ እስኪ።
ሃሌሉያ! ስሙ ለዘላለም ይባረክ። ሞት አላይም በሉ እስኪ። ሽንፈት አላይም፣ ውድቀት አላይም፣ ኪሳራ አላይም፣ በሽታ አላይም፣ ጭንገፋ አላይም። ሃሌሉያ! ጥላቻ አላይም፣ ክፋት አላይም፣ ተንኮል አላይም። ስሙ ለዘላለም ይባረክ። ወንድሜ ሲሳካ አየዋለሁ። እህቴ ስትሳካ አያለሁ። አሜን ነው ወይ? ወደ ከበረ ፍጻሜያችሁ ደርሳችሁ እኔም አያችኋለሁ። ሃሌሉያ! ተሳክታችሁ እኔም አያለሁ። ከፍ ብላችሁ እኔም አያለሁ። የእግዚአብሔር ብርሃን ገብቶባችሁ ታላላቅ ባለ ራእዮች ሆናችሁ እግዚአብሔር በልብ ውስጥ ያለው ነገር ወደ እናንተ ልብ ወርዶ እናንተ ጋር ተጸንሶ ሲወለድ አያለሁ። የአጋንንትን ጽንስ አትጸንሱም። የክፉ ሰዎችን ጽንስ አትጸንሱም። የውድቀት ጽንስ አትጸንሱም። የኪሳራ ጽንስ አትጸንሱም። የኃጢአት ጽንስ አትጸንሱም። የሚኖር ጽንስ ግን ይጸነስባችኋል። የከፍታ ጽንስ በሉ እስኪ። የመከናወን ጽንስ፣ ለትውልድ የሚወለድ ጽንስ በሉ እስኪ። ሕይወቴ ዋጋ አለው በሉ እስኪ ከኔ ጋራ። በኢየሱስ ስም የልባችሁ ማዕፀን ዛሬ ይለምልም። በኢየሱስ ስም የልባችሁ ማዕፀን ዛሬ ይለምልም። ታላላቅ ነገሮችን መጸነስ ይጀምር በኢየሱስ ስም። እስኪ በእምነት ጸልዩ። የልባችሁ ማዕፀን፣ ልብ ማዕፀን ነው። ይጸነስበታል፣ ይጸነስበታል፣ ቅርጽ ይቀረጽበታል። አጥንት ከአጥንት የሚዋደደው ልብ ውስጥ ነው። የሚወለደው ነገር የሚጸነሰው ልብ ውስጥ ነው። ዛሬ በጌታ በኢየሱስ ስም ልባችሁ ይለምልም። ዛሬ እኔ ከልቤ ጸልያለሁ። ታላቅ ነገር ለመውለድ ለእናንተ ከባድ የሆነ፣ ለሰውም ከባድ የሆነ ነገር ግን እግዚአብሔር ከእናንተ ጋር ሲሆን የሚከናወንን ነገር መጸነስ እንዲችል ልባችሁ ዛሬ በኢየሱስ ስም ይለምልም፣ ይስፋ በጌታ በኢየሱስ ስም። ኃያላን ይወለዱበት በኢየሱስ ስም። ኃያል ነገር ይወለድበት፣ ብርቱ ነገር ይወለድበት፣ የቅድስና ነገር ይወለድበት፣ የክብር ነገር ይወለድበት፣ የፍቅር ነገር ይወለድበት። ዛሬ እንደዚህ እናደርጋለን። አረምን ከልባችን ነቅለን እንጥላለን። ጽንስን የሚያበላሸውን፣ ቡቃያን የሚያበላሸውን ጥላቻን ነቅለን እንጥላለን። ክፋትን ነቅለን እንጥላለን። መርዝን እናወጣለን። የጥላቻን መርዝ፣ የጥላቻን መርዝ፣ የቂምን መርዝ፣ የዘረኝነትን መርዝ ከውስጣችን ነቅለን እንጥላለን። ከላይ የመጣውን ወይ ያቀጭጨዋል፣ ወይ ያደርቀዋል፣ ወይ እንዳይበቅል ያደርገዋል። ይሄ እንደዚህ አይነቱ ነገር። ስለዚህ ዛሬ በጌታ በኢየሱስ ስም ከልባችን ላይ የተራገፈ ይሁን። ዘረኝነት ይራገፍ በሉ እስኪ። አዎ፣ እግዚአብሔር እኮ ሰውን በመልኩና በምሳሌው ነው የሚያውቀው። አደለ እንዴ? በምኑ ነው የሚያውቀው? በምኑ ነው የሚያውቀው? ክርስቲያን ከገባው ዘሬ ተጨቁኗል፣ ወይም ዘሬ የበላይ ነው፣ ወይም ዘሬ እንደዛ ነው፣ እኔን ማን ሊነካኝ፣ እኔ በላይ፣ እኔ ተጨቋኝ፣ እኔ ጨቋኝ ምናምን ከሚል ክርስቲያን የሆነ ሰው ማለት ነው። እንዴ፣ dominion እኮ ተሰጥቶታል አደል እንዴ? መንግስት የሚባል ነገር ተሰጥቶታል። ወይኔ ዘሬ እኮ እንደዚህ ሆኖ ምናምን ሁሉን ሰው ይፈትናል። ግን ካልን ካዘን አይቀር ወደ ሲኦል እየወረደ ላለው ሰው ነው ማዘን ያለብን። Real እውነተኛ ሐዘን ከሆነ ለዘራችን ያዘን ነው ወገኖቼ፣ ወደ ሲኦል ዘሮቻችን እየወረዱ ነው ያሉት። Tribe ኦቻችን፣ ጎሳዎቻችን ወደ ሲኦል የክፋት ዘር ልባቸውን እያደረቀው፣ የአመፅ ዘር ልባቸውን እያደረቀው መስሏቸው ማለት ነው። ስለዚህ ዘረኝነት ሰማያዊውን ራእይ ያደርቃል፣ ያደርቃል። እግዚአብሔር ለእናንተ የያዘውን ነገር ያደርቀዋል፣ ይበላዋል፣ ባዶ ያደርገዋል። ቂም፣ ክፋት፣ ተንኮል፣ አመፅ ጽንስ ነው። እሱ ጽንስ እያለ ሌላ በልባችን ውስጥ በጎ ነገር መጸነስ አይችልም። አመፃን ጸንሰዋል፣ ክፋትን ወልደዋል ይላል መጽሐፍ ቅዱስ። አመፃንና ክፋትን abort ማድረግ ያስፈልገናል። ማረም ያስፈልገናል። መንቀል፣ በቃ ጭክን ብለን የሚጎዳን እኛን ነው። ከምንጠላው ሰው ይልቅ እኛን ነው የሚጎዳን፣ ያቀጭጨናል።
ትልቅ ነገር እንዳይወለድ፣ ልባችን መልካም እንዳያስብ፣ የራሳችን ነገር imagine ማድረግ እንዳይችል፣ በጎ ነገር እስኪ ተመልከቱ። በፖለቲካውም እኮ ብታዩ 10 ጊዜ ይሄ ነገር ያ ነገር እያሉ የሚያለቃቅሱ ፖለቲከኞች ራሱ እቅድ ማምጣት አይችሉ፣ ራዕይ መውለድ አይችሉ። እውነቴን እኮ ነው የምነግርህ። መካን ነው የሚያደርገው። እየሰማችሁ ነው ወይ? ጥላቻ ምን ያደርጋል? መካን ያደርጋል። ያመክናል፣ ልብን ያመክናል። ራዕይ እንዳያይ ማለት ነው። ህልም እንዳያልም፣ ለሰው ልጅ የችግሩን መፍትሄ እንዳያይ ያመክነዋል። የሐሳብ ልዕልና እንዳይኖረው ያደርገዋል። አልቃሻ ነው የሚያደርግ። ቂም፣ ጥላቻ፣ የሰውን ስራ ብቻ ተመልካች እንጂ መፍትሄ አምጪ አያደርግም። መፍትሄ ከራእይ ይወለዳል። የማየት ችሎታ ካለው ሰው ይወለዳል። ክብር ለጌታ ይሁን። ልቡን ካላስነካ፣ በጥላቻ ካላስነካ፣ በክፋት ባላስነካ፣ በዘረኝነት ልቡን ካላስነካ ሰው ነው ለትውልድ የሚጠቅም። መጥቀም ከፈለግን የኛ ላልሆነው ሰው ሁሉ ጠቃሚ ለመሆን ነው መዘጋጀት ያለብን። አሜን ነው፣ አሜን ነው ወይ? እኔ እንደው እግዚአብሔር ለደቡብ ሱዳን ቢልከኝ ደስ ይለኛል። ከላከኝ ደግሞ ዘሬ ነው። ጌታ ስሙ ይባረክ። ከላከኝ ዘሬ ነው። በቃ identify እናደርጋለን ራሳችን። ስለዚህ እግዚአብሔር ሆይ በሉ እስኪ፣ ዛሬ ክፉ አረም ከልቤ ላይ የተነቀለ ይሁን። በአንተ ልብ ውስጥ ያለው፣ ለእኔ የያዝከው፣ እንድሆነው የያዝከው፣ እንዳደርገው የያዝከው፣ እንዳደርገው የያዝከው፣ እንዲኖረኝ የያዝከው፣ ያለምክልኝ፣ ያቀድክልኝ፣ ያሰብክልኝ ባንተ ልብ ውስጥ ያለው ወደ እኔ ልብ መውረድ ይጀምር በሎ። ይውረድ በጌታ በኢየሱስ ስም። ወደ ልቤ ይውረድ በሎ። አባት ሆይ በሎ። መንፈስ ቅዱስ በሎ። በእግዚአብሔር አብ ውስጥ ያለውን የኔ የሆነውን ነገር ወደ ልቤ አውርደው በሎ። ማየት እፈልጋለሁ። ያን መጸነስ እፈልጋለሁ። ያን ጽንስ ማየት እፈልጋለሁ። ወደ ልቤ ይውረድ በሎ። ዛሬ ይውረድላችሁ በጌታ በኢየሱስ ስም። ዛሬ ይውረድላችሁ በጌታ በኢየሱስ ስም። እግዚአብሔር ልደጋግመው፣ አብርሃምን መጣና አንተ እኔ እኮ ያየሁልህ አባትህ እንዳየው አይደለም አለው። አወረደለት። ጌታ ስሙ ይባረክ። ውጣና ተመልከት እኔ የያዝኩልህን አለው። አወጣና የሰማይን ከዋክብት አሳየው። ወሰደና የምድርን ዳር አሸዋ አሳየው። አንተ አባትህ ያወጣልህ ሳይሆን እኔ የያዝኩልህ ይሄ ነው አለው። ያኔ አብርሃም ጸነሰ። ጌታ ስሙ ይባረክ። ከእግዚአብሔር ልብ ወደ አብርሃም ልብ ወረደ። ማመን አልከበደውም። ዛሬ ይውረድባችሁ በጌታ በኢየሱስ ስም። ጽንስ ይውረድባችሁ በኢየሱስ ስም። የሚያጸንስ ነገር ወደ ልባችሁ ይውረድ። ሴትነታችሁን አትመልከቱ። አለመማራችሁን አትመልከቱ። የሆነ position ኣችሁን፣ አሁን ያላችሁበትን ስፍራ አትመልከቱ። የእግዚአብሔር ልብ ተመልከቱ። ክብር ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ አይመጣም። ከእግዚአብሔር ነው የሚመጣው። የሚያከብራችሁ ከእግዚአብሔር ልብ ውስጥ የሚመጣ ነገር ነው። አትመልከቱ፣ የሆነ ዙሪያችሁን ሳይሆን አባታችሁን ተመልከቱ። ከእሱ አንዳች ነገር ወደ ልባችሁ ይውረድ። እኔ በቃ ይሄን እየተናገርኩ ብዙ ባለራዕይ ሰው ነው ሲነሳ ማየው። ዝም ብሎ መረን የሚወጣና የሚገባ ሁኔታ የሚነዳው ሳይሆን ራዕይ የሚነዳው። እስኪ በሉ ራዕይ የሚነዳው በሉ እስኪ። ያየው ነገር የሚያንቀሳቅሰው፣ ያየው ነገር የሚያራምደው፣ ያየው ነገር የሚያናግረው፣ ያየው ነገር የሚያራምደው በኢየሱስ ስም በሕይወታችሁ ይጀምር። በኢየሱስ ስም በሕይወታችሁ ይጀምር። በኢየሱስ ስም በሕይወታችሁ ይጀምር። ከዛሬ ጀምሮ በሉ እስኪ መረን ሕይወት መኖር አልፈልግም። በልቤ እንዳለ መናገር እፈልጋለሁ። በልቤ እንዳየሁት መራመድ እፈልጋለሁ። በልቤ ያለው ነገር እንዲነዳኝ እፈልጋለሁ። በጌታ በኢየሱስ ስም ይሁንባችሁ። በጌታ በኢየሱስ ስም ይሁንላችሁ። በኢየሱስ ስም መንፈስ ቅዱስ ይግለጥላችሁ። የልባችሁ ዓይን ይብራ በኢየሱስ ስም። ይብራ በኢየሱስ ስም። ይብራ በኢየሱስ ስም። ይብራ በኢየሱስ ስም። ይብራ በመንፈስ ቅዱስ ይብራ በመንፈስ ቅዱስ፣ ይከፈት በመንፈስ ቅዱስ። የልባችሁ ዓይን ማየት ይጀምር፣ ማየት ይጀምር፣ ማየት ይጀምር፣ ማየት ይጀምር፣ ማየት ይጀምር፣ ማየት ይጀምር፣ ማየት ይጀምር። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። የልባችሁ ዓይን እግዚአብሔር ማን እንደሆናችሁ የያዘላችሁን፣ ምን እንድታደርጉ የያዘላችሁን የመጥራቱን ተስፋ በኢየሱስ ስም ማየት ይሁንለት። የልባችሁ ዓይን ማየት ይሁንለት፣ ማየት ይሁንለት። የተያዘላችሁን ነገር ማየት ይሁንላችሁ። ሃሌሉያ። ይህ የምንጸልየውና የምትሰሙት ነገር ሰራዊት አድርጎ ያስነሳችኋል። ባለ ራእይ አድርጎ ያስነሳችኋል። ሃሌሉያ። ሕይወቴን ከንቱ አድርጌ አላሳልፍም በሉ እስኪ። ከንቱ የሆነ ልብ አልተሰጠኝም። አሕዛብ በልባቸው ከንቱነት እንደሚመላለሱ እኔ በከንቱነት አልመላለስም። ስለዚህ ስራዬ ከንቱ አይሆንም። መንገዴ ከንቱ አይሆንም። ትዳሬ ከንቱ አይሆንም። ቤቴ ከንቱ አይሆንም። ሕይወቴ ከንቱ አይሆንም። ነገሬ ሁሉ ከንቱ አይሆንም። እኔ ባለ ራእይ ነኝ በሉ። እኔ ባለ ራእይ ነኝ። እኔ ባለ ራእይ ነኝ። አያለው በሉ። በጌታ በኢየሱስ ስም አሜን። ዛሬ ጌታን እራት ስትካፈሉ በጌታ በኢየሱስ ስም ሳራ በእምነት የመጸነስን ኃይል እንዳገኘች የሚያጸንስ ኃይል ይገናኛችሁ። ሳራ በእምነት የመጸነስ ኃይል እንዳገኘች ይሄን የጌታ እራት ስትካፈሉ በጌታ በኢየሱስ ስም ለመጸነስ ጉልበት የሚሰጣችሁ ኃይል ይገናኛችሁ። የእግዚአብሔር ኃይል ይምጣባችሁ። የልቦናችሁን ማኅፀን ያለምልመው በኢየሱስ ስም። ልባችሁን ያለምልመው በኢየሱስ ስም። ያለምልመው በኢየሱስ ስም። ይክፈተው በኢየሱስ ስም። ሃሌሉያ። Father፣ እናመሰግንሃለን። ዛሬ ይህን ስጋና ደም ስንበላ አንድ ነገር እናምናለን። ጌታ ሆይ፣ ልባችን ላይ የወደቀ መጋረጃ ቢኖር እንደሚነሳ እናምናለን። ዓይናችን እንደሚጋርድ የልቦናችን ዓይን የጋረደ ነገር ቢኖር እንደሚገፈፍ እናምናለን። ይህ የምንካፈለው ስጋና ደም በልቦና ዓይናችን ላይ የተቀመጠን መጋረጃ ይግፈፍ በጌታ በኢየሱስ። ማንም ሰው cataract እንዳይኖረው በኢየሱስ ስም፣ ትራኮማ እንዳይኖረው፣ ዓይንን የሚጋርድ ነገር እንዳይኖረው በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። መጋረጃ ሁሉ ከልቦና ላይ የተቀደደ ይሁን፣ የተገፈፈ ይሁን። በስጋና በደምህ ኃይልህ ይለፍ በኢየሱስ ስም። የልቦናን ዓይን ብርሃን የሚሰጥ ኃይል ይለፍ በኢየሱስ ስም። ስላደረግከው እናመሰግንሃለን። በጌታ በኢየሱስ ስም አሜን። ይዞርልናል። ሽማግሌዎች ላስቸግራችሁ፣ ጊዜ እየሄደ ስለሆነ ጌታ ስሙ ይባረክ። ዲያቆናትና ሽማግሌዎች ቶሎ ቶሎ ብለን ሃሌሉያ። የጌታን እራት የምንወስድበት ጊዜ ነው። ጌታን የተቀበላችሁ እና የተጠመቃችሁ መውሰድ ትችላላችሁ። ምናልባት ግን በዚህ ስፍራ ጌታ ኢየሱስን መቀበል እፈልጋለሁ፣ ኢየሱስ ወደ ሕይወቴ እንዲገባ፣ ድንጋዩን ልብ ከልቤ እንዲያወጣ እና የሥጋን ልብ እንዲሰጠኝ፣ እንደሰማሁት እንደ እግዚአብሔር ቃል በሕይወቴ እንዲሆን እፈልጋለሁ የምትሉ ሰዎች ካላችሁ ደግሞ ለእናንተ እንጸልይላችኋለን። ጌታ ኢየሱስን በሕይወቴ ማስገባት እፈልጋለሁ፣ የድንጋዩ ልብ እንዲወጣ፣ የሥጋ ልብ እንዲሰጠኝ፣ እግዚአብሔር ለእኔ የያዘልኝ ነገር ወደ ሕይወቴ እንዲመጣ እፈልጋለሁ የምትሉ ካላችሁ እጃችሁን ብታሳዩኝ። እንደዚህ አይነት ሰዎች፣ ተባረኪ እህቴ፣ ነይ ወደዚህ ነይ፣ ጌታ ይባርክሽ። ሌላም ሰው ካለ ወደዚህ ኑና እጸልይላችኋለሁ። ሌላም ሰው ካለ ውጭም ውስጥም እንደዚህ አይነት ሰው ጌታ ኢየሱስን መቀበል የምትፈልጉ ሰዎች ካላችሁ ጌታ ወደ ሕይወታችሁ ይግባ። የድንጋይ ልብ ከውስጣችሁ ይወጣል። የሥጋ ልብ ጌታ ይሰጣችኋል። ከዚህ በኋላ ልባችሁ ክፋት አያመነጭም፣ ኃጢአት አያመነጭም። ነገር ግን የእግዚአብሔርን ፈቃድ ማወቅ ይጀምራል። ጌታ ስሙ ይባረክ። ሃሌሉያ። ጌታ ይባርካችሁ። ሌላም ሰው ካለ ሌላም እድል እሰጣለሁ። የጌታ እራት እየተሰራጨ እድል እሰጣለሁ። ትልቅ እድል ነው ዛሬ። እሺ፣ ተባረኪ፣ ጌታ ይባርክሽ። ሌላም ሰው ካለ ጌታ ኢየሱስ ወደ ሕይወታችሁ ይግባ። ምን አለ ጌታ? በሰው ተስፋ ቆረጠ አደለ? ማለት ሰው ልቡ ካልተለወጠ እኔን ማስደሰት አይችልም። ስለዚህ ምን አለ? ያን ድንጋይ ልብ አወጣና የስጋ ልብ ምን እላቸዋለሁ አለ፣ እሰጣቸዋለሁ። ዛሬ ለእነዚህ እህቶቻችን እግዚአብሔር አዲስ ልብ ይሰጣቸዋል። አዲስን መንፈስ በውስጣቸው ያስቀምጣል። ከዚህ የተነሳ ሕይወታቸው መለወጥ ይጀምራል። ሌሎች ካላችሁ ይሄ ጸሎት እንዲያመልጠኝ አልፈልግም፣ ቀኔ ዛሬ ነው የምትሉ ሰዎች ወደዚህ ነው፣ ወደዚህ ነው። ትልቅ መታደል ነው፣ ትልቅ መታደል ነው። እንደዚህ ባለ ቀን ኢየሱስ ወደ ሕይወታችሁ ቢገባ፣ እግዚአብሔር ድንጋይ ልብ ከውስጣችሁ ቢያወጣ መታደል ነው። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? እዚህ ያላችሁ እህቶቼ ቲቶ መጽሐፍ ላይ ምዕራፍ 3 ላይ ምን ይላል? እኛ ስላደረግነው ስለ ጽድቅ ስራ አይደለም፣ ነገር ግን የእግዚአብሔር መውደድ በተገለጠ ጊዜ እግዚአብሔር አንድያ ልጁን ልኮ ምሕረት አደረገልን ካለ በኋላ ምን ይላል? በመንፈስ ቅዱስ በሆነው መታጠብና መታደስ አዳነን ይላል። ስለዚህ ጌታ ኢየሱስን ስንቀበል ምንድን ነው ጌታ የሚያደርግልን? በመንፈስ ቅዱስ አሰራር ያጥበናል ማለት ነው እና ያድነናል። ለአዲስ ልደት የሚያበቃ መታጠብ ነው ደግሞ ይላል። አዲስ ልደት ማለት እንደገና አዲስ ሰው ሆኖ መፈጠር ማለት ነው። የውጩ ስጋችን አይቀየርም። የውስጡ ሰውነታችን ቅድም ያወራነው ልብ ያልነው ነገር ግን አዲስ ሆኖ ይፈጠራል። አሜን። ስለዚህ የጌታን ቃል ደግሞ እየተማራችሁ በሄዳችሁ ቁጥር ያ አዲስ ልብ አዲስ ጽንስ መያዝ ይችላል። ሕይወታችሁ ይሳካል። የዘላለምን ሕይወት join ታረጋላችሁ። እስኪ ሁላችንም የጌታን ስጋና ደም እንደያዝን እንደዛው ግን ለእህቶቻችን እጃችን ዘርግተን እንጸልይላቸዋለን። እግዚአብሔር አምላክ ሆይ፣ ወደ ቤት ስላመጣቸው ስለ እነዚህ ውድ እህቶቻችን እናመሰግንሃለን። አባት ሆይ፣ በኢየሱስ ስም ዛሬ ጸልያለሁ። እህቶች ከኔ ጋር በሉ። እግዚአብሔር አምላክ ሆይ፣ ዛሬ ወደ ቤት ስላመጣኸኝ፣
እግዚአብሔር አምላክ ዛሬ ወደ ቤት ስላመጣኸኝ፣
የድንጋዩን ልብ አውጥተህ የስጋን ልብ ልትሰጠኝ ፈቃድህ ስለሆነ አመሰግንሃለሁ።
የድንጋዩን ልብ የሥጋዬን ልብ
ጌታ ሆይ፣ እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
በደሌን ሁሉ ይቅር በለኝ፣ መተላለፌን ደምስስልኝ።
በደሌን ሁሉ መተላለፌን በልጅህ በኢየሱስ ከኃጢአቴ አድርገህ ተቀበለኝ።
በልጅህ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ። ልጅህ አድርገህ ተቀበለኝ። የድንጋዩን ልብ ከኔ አውጣ፣ የስጋን ልብ ስጠኝ።
የድንጋዩን ልብ
አዲሱን መንፈስ በልቤ ላክ።
አዲሱን
ይህን ስላደረግክ አመሰግንሃለሁ። አሁን አዲስ ሰው ነኝ።
አሁን አዲስ
ተቀብለኸኛልና አመሰግንሃለሁ። ያንተ ስላደረግከኝ አመሰግንሃለሁ።
ስላደረግከኝ
ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ። ከፓስተር ጋር ሂዱ፣ ከፓስተር ጋር ሂዱ። ፓስተር ምን ማድረግ እንዳለባችሁ ቀጣይ ነገሩን ይነግራቸዋል። ተከተሉት። ፓስተር ቁምላቸውን ተከተሉት። ሌሎቻችን እንቀጥላለን። ጌታ ስሙ ይባረክ። ሁላችን ደረሰን። ሃሌሉያ። ቶሎ ብለን እግዚአብሔርን ቃል እናነብና እንወስዳለን። ሁላችንም ስጋውን በእጃችን እንያዝ። ሲበሉም እንጀራን አንስቶ ባረከ፣ ቆርሶም እንካችሁ ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሉ አለ። በጌታ በኢየሱስ ስም እንበላዋለን። ለዓይኖቻችሁ መከፈት በኢየሱስ ስም ይሁናችሁ። የልቦናችሁ ዓይኖች በዚህ እንጀራ የተከፈቱ ይሁኑ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። በጌታ በኢየሱስ ስም ደሙን እንጠጣዋለን። በጌታ በኢየሱስ ስም የልቦና ዓይን መከፈት ይሁን፣ የልብ መለምለም ይሁን። እግዚአብሔር የያዘላችሁን ለመጸነስ ልምላሜ ይሁን። እግዚአብሔር የያዘላችሁን ለማየት በኢየሱስ ስም መከፈት ይሁን፣ ብርሃን ይሁን። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። ስሙ ይባረክ። ጌታ ይመስገን።
ጌታን በእልልታችን በጩኸታችን ብናመሰግነው መልካም ነው። ሃሌሉያ፣ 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 ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ። ተቀመጡ። ጌታ ይባርካችሁ።